ታውቃላችሁ፣ የኛ ዘመን ቤተክርስቲያን የምትከፋፈልበት ዘመን ነው። እንግዲህ አንድ 6 ዓመት ሆነን ለ20 ምናምን ዓመት በሁለት ሲኖዶስ ተከፍለን ኖረን ነበረ። አሁን ደግሞ አዲስ እንዲሁ ተከፍሎ እየጀማመረን ነው። ሁኔታዎች ቢያመቹ ወደ ብዙ ሁሉ ልንከፋፈል እንችላለን። እና ሊቃነ ጳጳሳቱ የተማሩ ስለሆነ በፖለቲከኞችን ደግፈን አንገነጠልም። ሃይማኖት ፖለቲካ አይደለም። በዘር ምክንያት ቤተ ክርስቲያንን አንከፍልም። የተማሩ ስለሆኑ የእኛማ ደጋፊ ተገኝቶ ነው እንዲያው 10ም በወር እናበጅ ነበረ በእውነቱ። አሁን የኛ ዘመንም ካህን ክህነቱን የጣለበት ዘመን ነው። ያቀለለበት፣ ያዋረደበት፣ ያጎሰቆለበት ዘመን ነው። ሌሎቹ ራሱን ተከትለው ነው ያዋረዱት እንጂ ቀድመው አላዋረዱት። ቢያዋረዱት ምንም ችግር የለው። የሌሎቹ ማዋረድ ጉዳያችን አይደለም። ከባዱ ራሱ ካህኑ ክህነትን ሲጥለው ሲያዋርደው። እውነት ተሰደደች፣ ተጠላች፣ ክርስቶስ ተጠላ። ወንበር፣ ጥቅም፣ ስልጣን፣ ገንዘብ ዓለምን አጠፋው። ለቋንቋችሁ አታዳሉ፣ ለወገኖቻችሁ አታዳሉ። ክርስቶስ ይፈርዳል። ክርስቲያኖች የኛ ዘመን እንደዛ ነው። አስተውሉ። እውነት በጣም የምትገፋበት ዘመን፣ ማደሪያ ያጣችበት ዘመን፣ አሳማጭ አስተባባሪ ያለባት፣ ሚዲያው ፕሮፓጋንዳው በጣም ከባድ ዘመን። ለቋንቋችሁ አታዳሉ፣ ለወገኖቻችሁ አታዳሉ። ክርስቶስ ይፈርዳል። ክርስቲያኖች ገባርያነ ተአምር በዚህ ዘመን የሌሉ ሆነው ነው አሉ፣ ሞልተዋል። ግን ስውራን ናቸው፣ አይታዩም እነሱ። ምክንያቱም ዘመኑ የውሸት ዘመን ነው። ዘመኑ የቀጣፊ ዘመን ነው። ዘመኑ የጮሌ ዘመን ነው። ዘመኑ የአስመሳዮች ዘመን ነው። ተአምራት ቢያደርጉ ሐሰተኛ ተአምራት አድራጊዎች እንደነሱ ነን እያሉ የበለጠ ይነግዱበት። ስለዚህ ይደበቃሉ፣ አያደርጉም፣ ይሰወራሉ በፍጹም። በየዘመኑ ፍሬቢስ ቤተክርስቲያን ጠፍቶ አያውቅም። ግን ፍሬያማም አለ። ፍሬቢስ ብቻ አይደለም ክርስቲያኖች። በዚህ በሚዲያ እያያችሁ አንዳንድ ስማቸው በሚጠፋ የሚሆን ግብሩን አድርገውትም ስማቸው ይነሳ በምንም መንገድ ቤተክርስቲያንን በእነዚያ ሰዎች ብቻ መሳል የድፍረት ድፍረት፣ የኃጢአት ኃጢአት። አንዳንድ ሰው ኃጥእ ሊመስለን ይችላል። እጅግ ጻድቁ ሰው ክርስቲያኖች፣ ገድለኛው ሰው ተራ ሰው ሊመስለን ይችላል። ቤተክርስቲያን በጣም ተደብቀው የሚኖሩ ብዙ ጻድቃን ያሉባት ናት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መላከ ገነት መዝገቡ ላቀው የዚህ የቤተ ክርስቲያን አስተዳዳሪ፣ ከዚህ ከፊት ለፊታችን ሆናችሁ ቤተ ክርስቲያናችንን በአለባበስም በሙያም ስትገልጿት የቆያችሁ የደብሩ ሊቃውንተ ቤተ ክርስቲያን፣ አበው አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ሁላችሁም በዚህ ያላችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ከእውነት ጋር አብረን እንስራ በሚል ርዕስ ዛሬ እንደ እግዚአብሔር መልካም ፈቃድ እንማማራለን። መነሻ የምናደርገው መጽሐፍ ክፍለ ምንባብ ሶስተኛ የዮሐንስ መልእክትን ነው። ሶስተኛ ዮሐንስ መልእክት አንድ ምዕራፍ ናት ያላት፣ ግን 30 40 ምዕራፍ ካለው ጋር እኩል የሚታይ ይዘት ያላት ጥልቅ መጽሐፍ ናት። እግዚአብሔር ምስጢሩን ለሁላችን ይግለጥልን። ርዕሳችን ምንድን ነው የሚለው? ከእውነት ጋር አብረን እንስራ። የኛ ዘመን እውነት በጣም የተሳደደችበት ዘመን ነው። ምናልባትም እግዚአብሔር ለኤልያስ አንተ የማታውቃቸው ሰዎች አሉኝ እንዳለው እርሱ በሚያውቃቸው እኛ በማናውቃቸው ከጥቂት ሰዎች ሕሊና በቀር ከፍጥረቱ ተሰዳ ያለችበት ዘመን ይሄ ዘመን ነው። እንዲያውም ደግሞ በንጽጽር ነው እንጂ ሰውን ውሸታም የምንለው ሐሰት ብዙ ጥበብ፣ ብዙ ፍልስፍና፣ ሙያ በሳይንሱም ሙያ ተደርጎ እንደምታውቁት ፕሮፓጋንዳ ሙያ ነው። ፕሮፓጋንዳ ማለት ሐሰትን እውነት አስመስሎ የማቅረብ ጭምር ጥበብ ነው። ጥበብ ነው የሚባለው። እንደው ምን እንበለው እንግዲህ እነሱ አሉት እንጂ ያን የመሰለ ጥበብ ጥበብ መድኃኒነ ውእቱ እያለች በምትናገር ቤተክርስቲያን ውስጥ ይህን ጥበብ ብሎ መናገር ርኩሰት ነው፣ ራሱ በእውነቱ ርኩሰት ነው። እና አሁን ደግሞ እንደው ነቢዩ እንዳለው ሁሉም ተካክለው በደሉ እንደተባለው ሊቃውንቱም እንደው በምሳሌ እንደ ጦር ጉሮሮ እንደሚሉት ተስተካክለን የበደልንበት ዘመን ነው።
ተስማምተን እንዲያው የማይዋሽ ሰው ይሄ እኮ ኋላ ቀር ነው የሚባልበት፣ ደንቆሮ ነው የሚባልበት፣ አልሰለጠንም የሚባልበት፣ መሳቂያ መሳለቂያ የሆነበት፣ በሰውየው አንጻር ክርስቶስ የሚገፋበት ዘመን ማለት ይህ ዘመን ነው። በእውነቱ አሁን ክርስቶስን አልገፋ ነውም ልንል አንችልም። እውነትን የሚገፋ ሁሉ ክርስቶስን የሚገፋ ነው። እንዲያውም ከጥንት አባቶች አንዱ ከኃጢአት ሁሉ ማንኛው ይበልጣል ብለው ጠየቁት። ከኃጢአት ሁሉ ሐሰት ይበልጣል አለ። ለምን አሉት። እውነት ክርስቶስ ስለሆነ እሱን ማሳደድ ነውና አለ ይባላል። ክርስቶስን የእውነት ነኝ ነው ያለው። በማንኛውም የህይወት ክፍል እውነትን የሚጠላ በሙሉ ክርስቶስን የሚጠላ ነው። አሁን እኛ ማናሳድደው ሊመስላችሁ ይችላል። እንዲያውም ክርስቶስ በሌሎች ከሚሳደዱት በእኛ የሚሰደደው ሊበልጥ ይችላል። እነዚያስ አንድ የቃሉን አያውቁም። ቅዱስ ጳውሎስ እንዳለው በውጭ ባሉት መፍረድ ምን አግዶኝ እንዳለው ምን ያስገድዳል? እነዚያ እንዲያውም በውስጥ ያለ ነው። ቤቱ የእውነት ቤት ነው ይላል ቅዱስ ጳውሎስ ለጢሞቴዎስ በጻፈው። ግን አሁን ቤታችን የውሸት ቤት መሰለ፣ ተገለባበጠ። ግን የሚሆን ሆኖ ደግሞ እውነት አለች፣ ትኖራለች። ምክንያቱም ክርስቶስ ያልነበረበት የማይኖርበት ዘመን የለም። እና ይህን ያልኩት እንደ መግቢያ መጽሐፈ ዮሐንስ መልእክተ ዮሐንስ ሳልሲት ማለት ነው። ሶስተኛው የቅዱስ ዮሐንስ መልእክት አንድ ምዕራፍ ናት፣ ግን በጣም ጥልቅ ናት። መልሷን አንብቤ በዚህ ላይ እንማራለን። እግዚአብሔር አምላካችን ምስጢሩን ለሁላችን ይግለጥልን። የማንኛውም መጽሐፍ ዓላማ ሰውን ወደ እግዚአብሔር ማቅረብ ነው። የማንኛውም ትምህርትም ዓላማ ሰውን ወደ እግዚአብሔር ማቅረብ ነው። በእግዚአብሔር አደባባይ አሽሙርም ስልቂያም ዋዛ ፈዛዛም በእውነቱ ክርስቶስ በመስቀል ላይ ሆኖ ከተሳለቁበት ያስቆጥር እንደሆነ ሲኦልም ያወርድ እንደሆነ እንጂ የሚጠቅመው ነገር የለም። ያንን አናደርግም። በእግዚአብሔር አደባባይ ላይ፣ በክርስቶስ አደባባይ ላይ፣ እርሱ በቆመባት አደባባይ ላይ፣ ዮሐንስ አፈወርቅ በቆመባት አደባባይ አውደ ምሕረት ላይ፣ አትናቴዎስ ቄርሎስ በቆሙባት ላይ ሌላ ልናደርግ የምንችልበት ምክንያት የለንም። ግን እውነትን የተመለከተ አለመማር ደግሞ ሁሉንም ማጣት ነው። ዛሬ በዚህ ምክንያት በዚህ ርዕስ የምንማርበት በዚች መልእክት የምንማርበት ብዙ ምክንያት አለ። ትምህርት ውስጥ ስንገባ እናየዋለን። በዚህ ዘመን ክርስቲያኖች እኛ ራሳችን ክርስቶስን እንወቅሰዋለን ወይም እግዚአብሔርን እንወቅሰዋለን። ተጠያቂም ለማድረግ እንሞክራለን። እግዚአብሔር የት ያለ ይሄ ሁሉ ሲደረግ እንላለን አንልም? ቢኖርማ በብዙ መንገድ። ይሄ ደግሞ በኃጢአት ላይ ኃጢአት መጨመር ነው። ክርስቲያኖች እግዚአብሔርማ አለ፣ ስላለ ነው የሚፈርደው፣ ስላለ ነው የሚሰራው። ይሄ ሁሉ የሚደረገው እግዚአብሔር ስላለ ነው። ክርስቲያኖች ይሄን እመኑ፣ ይሄን እንመን። እንዲያውም እንደ ኃጢአታችንማ ቢከፍል እንዲህም አልነበረም። በእውነቱ እንደ በደላችንማ ቢሆን፣ እንደ ስልቂያችን ቢሆን፣ ዓለም እንዳለችበት ቢሆን እንደዚህም መሰብሰብ ባልቻለ ነበር። በእውነቱ እግዚአብሔር በቸርነቱ ሁላችን ይቅር ይበለን። ላስፈራራም አይደለም። ዓለም ትልልቅ የጥፋት ድግሶች አፍንጫ ላይ እንደሆነች ብዙ አባቶች ቀድመው ተናግረዋል። አሁን ያለንበት ዘመን ትልልቅ ትልልቅ ጥፋቶች ጫፍ ላይ፣ ለምሳሌ ከ100 ዓመት በፊት እኛ ይሄ አሁን ቴዎድሮስ ይመጣል የሚለውን ትንቢት አንዳንድ ጮሌዎች ሌላ ድርጅት አቋቁመው ይነግዱበታል እንጂ ትንቢቱ ስለ ኢትዮጵያ የተነገረ ትንቢት አይደለም፣ ዓለም አቀፍ ነው። ሲጀምር ትንቢቱ ኢትዮጵያ ውስጥም አልጀመረም። በመጽሐፍ ተርጉመን አመጣ ነው እንጂ መነሻው ሮም ነው። እንዲያውም የመጀመሪያው ሳቤላ፣ መጽሐፈ ሳቤላ እሷ ሮም ናት። እንዲያውም እሷ እንደነ በለዓም ቁጥሯ እንደነ ዘረደሸት ናት እንጂ አማኝም አልነበረችም። በእውነቱ ክርስቲያንም አይደለችም። ግን እግዚአብሔር ገልጾላታል። እንደ ሰባ ሰገልን እንደገለጸ እሱ ለምን ለገሌ ታሳያለህ አይባልም። ለናቡከደነጾር ከሰለስቱ ደቂቅ ጋር አራተኛ አድርገህ ወልደ እግዚአብሔርን እንደ አብርሃም ለምን አሳየው ብሎ የሚጠይቀው የለም። እግዚአብሔር ፈቃዱ ነው። ለፈርዖንም ህልም ያሳያል፣ ለናቡከደነጾርም ይገልጻል፣ ነነዌንም ይሰብካል። ኢየሩሳሌም ብቻ አይደለም፣ ፈቃዱ የእሱ ነው። ፍጥረቱ ሁሉ ገንዘቡ ነውና ክርስቲያኖች ማያሳየው ያልገለጸለት የለም። በእውነቱ የሚያመካኝበትም እንዲያጣም ጭምር ነው። አንተ ለእስራኤል ብቻ እንጂ ለእኛ ለምን መች ገለጥክ? መች እኛን ትንቢት አናገርክ? መች ስጋዌህን ገለጽክልን እንዳይሉት ይሄው ናቡከደነጾርንም እንዲያውም ናቡከደነጾር የተናገረው አንዱ ትልቁ መዝሙራችን እኮ በሱ አፍ ያናገረው መንግስቱ ዘለዓለም ወምኩናን ለትውልደ ትውልድ እኮ ናቡከደነጾር የተናገረው ዋና ቀለማችን ነው።
መዝሙራችን አያደላ ፈጣሪ አላደላም ክርስቲያኖች እና ገልጾታል። ይህን እንዲሁ ከዚህ ከቴዎድሮስ ጋር አገናኝቼ ዓለም አቀፍ ትንቢት ነው። ያ ብዙዎቹ አሁን በየዓለም ያሉ ሊቃውንትና ቅዱሳን ወደ መጨረሻው ደርሰናል። ለምሳሌ የአንደኛው የዓለም ጦርነት፣ የሁለተኛው የዓለም ጦርነት በግልጽ ትንቢት የተነገረባቸው ናቸው። ሶስተኛውም ደጃችን ላይ እንደሆነ ብዙ ይናገራሉ ብዙ ሊቃውንት። እና በዚህ ጊዜ ስለ እውነት መነጋገር አለብን። እውነትን ስንይዝ ከእውነት ጋር ስንጓዝ ነው መጪውን ጊዜ የምንተርፈው። ገና ብዙ ነገር ይጠብቀናል ክርስቲያኖች። እግዚአብሔር ትንቢትም የሚያናግረው ንስሐ እንድንገባ ነው፣ ለሌላ ዓላማ አይደለም። ትንቢት የሚናገሩ ሰዎች እንዲደነቁ አይደለም። በዚያም አሁን እንደሚደረገው አፈቀላጤዎች እንዲነግዱበትም አይደለም፣ እንዲያጭበረብሩበትም አይደለም። ሰው ንስሐ እንዲገባ ብቻ ነው የትንቢት ዓላማው። ስለ ክርስቶስ መምጣት፣ ስለ ቀዳማዊ ምጽአቱ አሁን የምንጾመው ጾመ ነቢያት ምክንያት አድርገን ከዚያ ስለ ዳግም ምጽአቱ፣ ከዚህ ውጭ ያለው ለንስሐ ብቻ ነው ትንቢት። ስለ ክርስቶስ ከማስተዋወቅና ስለ ንስሐ ያልሆነ ትንቢት ትንቢት አይደለም። ዓላማው ሰውን ወደ እግዚአብሔር መመለስ ብቻ ነው። እግዚአብሔር ማስደነቅ ዓላማው አይደለም። እንዴ እሱ እንዴት ያስደንቃል? እሱ ራሱ ድንቅ ነው በእውነቱ ክርስቲያኖች። እና ቅዱስ ዮሐንስ ወንጌላዊ ስለ እውነት ብዙም የተናገረ የጻፈም እሱ ነው። አሁንም በዚች መልእክቱ እንዲህ ይላል። መልእክቱን ላንብባት። ሽማግሌው በእውነትን ለምወደው ለተወደደው ለጋይዮስ፣ ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ይላል። ወንድሞች መጥተው አንተ ይላል በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ወዳጅ ሆይ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ። እነርሱም በማህበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሰራ ርዕሳችን ይሄ ነው። ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። ወደ ቤተ ክርስቲያን ጻፍ። ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትንም ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች። እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብር ልጽፍልህ አልወድም። ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። ሰላም ላንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ወዳጆችም በስማቸው እየጠራ ሰላምታ አቅርብልኝ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ይቺ መልእክት ለምን ዓላማ እንደተጻፈች ባጭሩ አስቀድሜ ልግለጽ። ይቺ መልእክት የተጻፈችው እንደሰማችሁት ዲዮጥራጢስ የሚባል በቅዱስ ዮሐንስ ወንጌላዊ ዘመን የነበረ አንድ የቤተ ክርስቲያን መሪ ቤተ ክርስቲያኒቱን እሱ የሚመራትን ቤተ ክርስቲያን በስሩ ያለችውን ቤተ ክርስቲያን ከቅዱሱ ከወንጌላዊው ከቅዱስ ዮሐንስ መሪነት ገንጥሏት፣ ልክ አሁን በዚህ በእኛ ዘመን እንዳለው ታውቃላችሁ፣ የኛ ዘመን ቤተክርስቲያን የምትከፋፈልበት ዘመን ነው። ይህን የምንማርበት መሰረታዊ ምክንያት ይሄ ነው። አንዳንዱ ሰው በዚህ ዘመን ብቻ የተጀመረም ስለሚመስለው የሚደነግጥ አለ። ብዙ ሀሳቦች አሉ። መሰረታዊ አንዱ ምክንያት ነው እና ዲዮጥራጢስ ከቅዱስ ዮሐንስ ከ12ቱ ሐዋርያት በዕድሜ ረጅም የኖረው በምድር ላይ ቅዱስ ዮሐንስ ነው። ከሱ ነው የገነጠላት። ቅዱስ ዮሐንስ እንግዲህ ምክንያት የምናገኝለት አባት አይደለም። በአባትነቱ በቤተ ክርስቲያን መሪነቱ ክርስቶስ የሚወደው የተባለለት ነው። ፍቁረ እግዚእ፣ ጌታ የሚወደው። ጥያቄ ልጠይቃችሁ፣ ጌታ የማይወደው ሐዋርያ አለ እንዴ? እንኳን የማይወደው ሐዋርያ የማይወደው ሰው አለ? እንኳን ሰው የማይወደው ፍጥረት አለ? ፈጥሮ የማይወደው የለም። በእውነቱ ፈጥሮ የማይወደው መርጦ ሾሞ የማይወደው የለም። ግን ደግሞ ስለ ዮሐንስ ፍቅር ሲባል ነው እንደዚያ የተባለ። ዮሐንስ ፍጹም ጌታን ስለሚወደው ፍጹም ስለሚወደው በአጸፋው በወደደበት፣ እርግጥ እግዚአብሔር ሰውን የወደደበትን መጠን ማወቅ አይቻልም። በምድር ላይ ያሉ የፍቅር አይነቶች ሶስት ናቸው። ፈጣሪ ለኛ ያለው ፍቅር፣ ሰው ለሰው ሊኖረው የሚገባው ፍቅር፣ ባልንጀራህን እንደራስህ አድርገህ ውደድ የሚል ገደብ ያለው፣ ሰው ለእግዚአብሔር ያለው ደግሞ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሰውነት፣ በፍጹም ሁለንተና እግዚአብሔርን ውደድ፣ እርሱንም ብቻ አምልክ። እነዚህ የፍቅር መጠኖች ናቸው። ሁለቱ የሰው ፍቅሮች ናቸው፣ ሰው ለእግዚአብሔርና ሰው ለሰው ያለው። አንደኛው ግን እግዚአብሔር ለሰው ያለውን ያን የፍቅር መጠን ማንም አያውቀው። ግን በአንጻሩ ደግሞ ታዘናል። ምክንያቱም ባልን ሚስትህን ክርስቶስ ቤተክርስቲያን እንደወደዳት አድርገህ አንተ ሚስትህን ውደድ ሲል ፍጹም እንደዚህ አድርገህ ውደድ፣ እንደዚህ አድርጎ ሊወዳት የሚችል ሆኖ አይደለም ይሄን የተባለው። በአንጻሩን ምሳሌውን ተከተል። ለምን ክርስቶስ የወደደበት መውደድ እኛን የወደደበት የመውደድ አይነት ሊናገሩት አይቻልም። ለምሳሌ እየሰቀሉት መውደድ፣ እየገደሉት መውደድ፣ እየተሳለቁበት፣ እየተፉበት፣ እስኪ እግዚአብሔር ልጅ ውረድ እንህ እየተባሉ የ4 ቀን ሬሳ ሲያነሳ አይተው ያላመኑ ግን መሳለቂያ እስኪ እንዲህ አይነት እንዲህ እያሉ ግን የክርስቶስ ፍቅር በምንም መንገድ እነርሱን ከመውደድ ያ አሁን ሰው እንዲህ ያለ ስቃይ እየደረሰበት የሚወድ ማን አለ? ዛሬ የሚወደውን መውደድ ያቃተበት ዘመን ነው። እንኳን የሚጠሉትን መውደድ በእውነቱ ያቺ የፍቅር አይነት አይደል። ግን ለባልም እንዲህ ተብሎ የታዘዘው ሚስት ብታሰቃይህ አሰቃየችኝ ብለህ አትጥላት፣ ውደዳት ለማለት ነው። ስለ እነሱ ስለ ባል ስለ ሚስት አይደለም ዛሬ ትምህርቱ፣ የፍቅሩን አይነት ለማስነገር ነው። ከተነሳ አይቀን ግን ባል ሚስትህን እንዲህ አድርገህ ለመውደድ፣ ሚስትም አንቺም እንደ ቤተ ክርስቲያን ክርስቶስን ለመገዛት ለመታዘዝ ያብቃን። በእውነቱ ያብቃችሁ ክርስቲያኖች። በነገራችን ላይ ይሄ መቅሰፍት ዘመን ነው አንዱ የሚባለው። እግዚአብሔር መቅሰፍት ከሚያነሳባቸው ጉዳዮች አንዱ ትዳርን ማቅለል ነው። ክርስቲያኖች ቀላል እንዳይመስላችሁ። ክህነትን እውነትን መግፋት፣ ክህነትን ማቅለል፣ ለምዕመናን ትዳርን ማቅለል፣ ትዳር ማቅለል ክህነትን እንደማውረድ ያለ ነው በእውነቱ። እነዚህ ሶስቱ ትልልቅ ትልልቅ የመቅሰፍት ምንጮች ናቸው፣ ምክንያቶች ናቸው። ካህናት ክህነትን ሲያቀሉት፣ ሌላው ሲያቀለው አይደለም። ሌላውማ እንደገባው እንኳን እሱ ክርስቶስንም የሚተውበት የሚዘልፍበት አለ፣ ችግር የለው። ካህን ክህነቱን ሲያቀል፣ ባለትዳር ትዳሩን ሲያቀል፣ ከዚያ ከእውነት ከክርስቶስ ሲለይ፣ እነዚህ የመቅሰፍት ምንጮች እነዚህ ናቸው። ሌሎች ሁሉ በዚህ ስር የሚገቡ ናቸው በእውነቱ። አሁን የኛ ዘመንም ካህን ክህነቱን የጣለበት ዘመን ነው። ያቀለለበት፣ ያዋረደበት፣ ያጎሰቆለበት ዘመን ነው። ሌሎቹ ራሱን ተከትለው ነው ያዋረዱት እንጂ ቀድመው አላዋረዱትም። ቢያዋረዱትም ምንም ችግር የለው። የሌሎቹ ማዋረድ ጉዳያችን አይደለም። ከባዱ ራሱ ካህኑ ክህነትን ሲጥለው ሲያዋርደው ነው። መቅሰፍትም የሚያመጣው ይሄ ነው። የምዕመናን ትዳራቸውን የትዳር መርከስ ነው። የተመሳሳይ ጾታ ጋብቻ፣ የጾታ መቀየር፣ የምናምን ቅባጥርሶ፣ የሴቶች ጉዳይ፣ የወንዶች ጉዳይ ምንም እነዚህ በሙሉ ትዳርን የማጸየፍ የማርከስ ናቸው። ባል የሚስት ራስ ነው ለምን ይላል? እኩልነት ነው፣ እንደዚህ ነው። አትፈላሰፉ፣ አትፈላሰፉ። ከተፈላሰፋችሁ የሰው ሕይወት በሚለውጥ መንገድ ተፈላሰፉ። በእውነቱ የእግዚአብሔርን ቃል ከሆነ ከእግዚአብሔር እንስማው እና ክርስቲያኖች ተመልከቱ። ስለ ቅዱስ ዮሐንስ ነው የምናገረው። እግዚአብሔር ሁሉንም ይወዳል፣ ሁላችንንም ይወዳል። ዮሐንስ ግን በፍጹም የሚወደው ነው፣ ጌታንም ይወዳል። ዮሐንስ ማለት ክርስቲያኖች ጌታ የሚወደው የተባለለት በስቅለቱ እስከ መጨረሻው ድረስ ያልተለየ እመቤታችን ንጽሕት ቅድስት ድንግል ማርያምን እናት ትሁንህ ተብሎ የተሰጠ እስክመጣ ድረስ ቢኖርስ ማን ከልክሎ ብሎ እንዳይሞት ጌታ ቃል የገባለት በቤተ ክርስቲያን ታሪክ ውስጥ የመጀመሪያው ነባቤ መለኮት፣ ነባቤ መለኮት በእንግሊዝኛ theologian የሚባለው ነባቤ መለኮት ማለት ነው። ነባቤ መለኮት ማለት ምን ማለት ነው? ቅዱሳን ቢበቁ ነገረ ፍጥረትን በማየት ነው የሚበቁት። የተሰወረ ያያሉ፣ የትም ሆነው ያለውን ይገልጣሉ፣ ብዙ ነገር ያያሉ፣ ይራቀቃሉ። የመለኮትን ነገር የሚናገሩ ግን እስካሁን በእኛ ቤተክርስቲያን ሁለት ናቸው ቅጽል ያላቸው፣ ዮሐንስ ወንጌላዊና ጎርጎርዮስ ነባቤ መለኮት ናቸው። ምስራቆች ሶስተኛ ሰው አለን ይላሉ እነሱ። እስካሁን በዓለም የምናውቃቸው እነዚህ ሁለቱ ናቸው። ሌሎቹ ቢገለጽላቸው በጣም እነዚህ የመጀመሪያው ደግሞ ዮሐንስ ወንጌላዊ ነው። መጀመሪያ ቃል ነበረ ብሎ የጀመረ እና ከሐዋርያት ጌታ እንደሱ ያከበረው የለም በእውነቱ። ፍቁረ እግዚእ አብልጦ የወደደ በዚያው ልክ የተወደደ በዚያው ልክ ቃል ኪዳን የተሰጠው በዚያው ልክ በፍጹም ድንግልና እንከን በሌለው ድንግልና ተገኝቶ ምንም እንከን ድንግል ለመቀበል የበቃ። እመቤታችን ለመቀበል መብቃት ቀላል ነገር አይደለም። ቀላል ነገር አይደለም። የሚገባንም ንጽህና ሲኖር ነው። ያለ ንጽህና የእመቤታችን ነገር መረዳት አይቻልም ጨርሶ። ለዚያ ነው ዓለም በርኩሰት ውስጥ ስላለ ነገረ ማርያም አይገባውም፣ ሊገለጽለት አይችልም። እና ዮሐንስ የተለየ ነው። እንዲህ ያለውን የተለየ ሐዋርያ ነው አልቀበልም ያለው ዲዮጥራጢስ። ዲዮጥራጢስ ቤተክርስቲያንን ለማዳን አይደለም የፈለጋት ማለት ለጥቅም ነው የፈለጋት ማለት ነው። ለዚያ ነው ይሄን ዛሬ ጉዳይ አድርገን የምንናነሳው። ቤተክርስቲያንን ይዞ የቤተክርስቲያን መሪ ሆኖ የቤተክርስቲያን ዓላማ ተቃዋሚ የነበረ ዮሐንስ ወንጌላዊን የማይቀበል። እንዲያውም እኔ ቅዱስ ዮሐንስ ከጻፈው የሚገርመኝ በጣም የሚገርመኝ እንግዲህ አሁን ለጋይዮስ ነው የጻፈለት። ጋይዮስን ለምንድን ነው የጻፈለት? ዲሜጥሮስና ዲዮጥራጢስን እያነጻጸረ ዲዮጥራጢስ እኛን አይቀበልም፣ ዲሜጥሮስ ግን እውነት ራሷ ትመሰክርለታለች፣ እኛም እንመሰክርለታለን፣ እናንተም ምስክርነታችሁን እያለ ዲሜጥሮስ ምስክርነት እሱ በትክክለኛው መንገድ ነው የሚሄደው፣ ያኛው በስህተት ነው የሚሄደው፣ ይሄ በትክክሉ ነው የሚሄደው። የትኛውን ነው መከተል ያለብህ የሚለው ጋይዮስ ዲሜጥሮስን ተከተለው። የእሱም መንገድ ያፈንጋጩን አተያዝ፣ የአጥፊውን አተያዝ ነው የሚለው። እና ደግሞ ልንነግረው ብንል አይሰማም፣ እንዲያውም እኛ የምንልካቸውን ያሳድዳል፣ ያባረራል ይልና ወደ ቤተ ክርስቲያን ጻፉ ይላል ቁጥር 9 ላይ። ነገር ዳሩ ግን ዋናቸው ሊሆን የሚወድ ይላል። ዋናቸው ማለት ራሱን የበላይ በፍቅረ ሲመት የተቃጠለ ራሱን እንደ ሐዋርያት እኩል ያደረገ፣ በአሁኑ አነጋገር ራሱን ፓትርያርክ ያደረገ፣ ራሱን ፓትርያርክ አድርጎ ቤተክርስቲያንን የገለጠለ ለስልጣን ጥም ሲል ጌታ እመቤታችን ከሰጠው ነባቤ መለኮት ከሆነው ከመስቀል ሞቱ ካልተለየው አንድ ወንጌል አንድ ራእይ ሶስት መልእክት ከጻፈው ከቅዱስ ዮሐንስ የተለየ ምን አይነት ሰው ነው? በዚያ ዘመን ከዮሐንስ የሚለይ ምን አይነት ፈተና ነው የገጠመው? አሁን እንድንፈርድበት አይደለም ክርስቲያኖች። ቦታ ቢገጥመን እኛ እንብስ ይሆናል። በእውነቱ አይታወቅም። ቦታ ቢገጥመን በፍጹም በእውነቱ በዚህ ዘመን በተለይ እንደዚህ ብሎ መናገር አስቸጋሪ ነው። እግዚአብሔር በቸርነቱ ሁላችን ይጠብቃል። ስለዚህ ዋናቸው ሊሆን የሚወድ ራሱን የበላይ ያደረገ አለቃ ያደረገ ይህ ፍትወት ከጥንት ጀምሮ እርግጥ አንደነቅም፣ በኋላ የምናነሳዋልም አይቀበልንም ካለ በኋላ ስለዚህ ይላል ቅዱስ ዮሐንስ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ። በጣም ይገርማል። በዮሐንስ ወንጌላዊ ላይ ክፉ ቃል የሚለፈልፍ ተመልከቱ ክርስቲያኖች። ከዚያው ወደ ኋላም ሄደን እናየዋለን በኋላ። ግን ዮሐንስ ወንጌላዊን የሚነቅፍ ምን አይነት መምህር ነው? ምን አይነት ካህን ነው? ምን አይነት አገልጋይ! እንዴት ያለች ድፍረት ናት የዚህ ሰው ድፍረት! በእኛ ላይ ክፉ ቃል እየለፈለፈ እንዲያ እንዳይለፈል ሰው ዮሐንስ ወንጌላዊን ይሰድባል፣ እሱን ያማል፣ በእሱ ላይ አፉን ይከፍታል። እንዲሁ ምን ያህል የተበደለ ሰው ነበር ይሄ ሰው። እግዚአብሔር እኛን እንደዚህ ከመሆን ሳናውቅ እንደ ዮሐንስ በተመረጡት ላይ አፋችን ከመክፈት እግዚአብሔር በቸርነቱ ይጠብቃል እያለ ነው የሚናገረው። እና ክፉ ቃል የሚለፈልፍ በጣም ይገርማል። የሚያደርገውን ስራ አሳስባለሁ። ይህም ሳይበቃው ይላል እሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትንም ከልክሎ ከቤተ ክርስቲያን ያወጣቸዋል። እነ ዮሐንስን የሚቀበሉት እውነተኛ ቤተ ክርስቲያን የሚቀበሉ ስርዓቷን የሚቀበሏትን ደግሞ ያባረራል፣ ጥፋተኛ ናችሁ እያለ። ይሄ ከዚያ ዘመን ጀምሮ እስከ ዛሬ ድረስ ዘልቋል በእውነቱ። እና ይሄ የኛ ዘመንም በዓለም ላይ በእኛ ቤተ ክርስቲያንም አለ። በዓለም ላይ ለምንድን ነው አሁን እኛ እንግዲህ አንድ 6 ዓመት ሆነን ለ20 ምናምን ዓመት በሁለት ሲኖዶስ ተከፍለን ኖረን ነበረ። አሁን ደግሞ አዲስ አዲስ እንዲሁ ተከፍሎ እየጀማመረን ነው። ሁኔታዎች ቢያመቹ ወደ ብዙ ሁሉ ልንከፋፈል እንችላለን። ምክንያቱም ስልጣን የማይሻ ለራሱ ስልጣን ሲል ምዕመናንን አንዱ በፖለቲካ አሳቦ፣ አንዱ በተበድያለሁ፣ አንዱ በቋንቋ፣ አንዱ በተለያየ ምክንያት ክርስቲያኖች ማንንም የመንቀፍ የማነወር ፍላጎት የለኝም። ሕያው እግዚአብሔር ምስክሬ ነው። ግን ጾራችንን መንቀስ አለብን በእውነቱ። ይህ ችግር እኛ ብቻም አይደለም ያለው። አሁን ዩክሬን ጦርነት ውስጥ ያለችው ሀገር እንዲሁ ከሁለት ተከፍላለች። ፖለቲካው የሚከፍላት አዲስ ሲኖዶስ አቋቁሞላታል እና በዓለም ያሉ አብያተ ክርስቲያናት ጮኸዋል። እውነተኛውን ሊቀ ጳጳስ የሀገሪቱን ርዕሰ ሊቀ ጳጳስ አስሮ ዓይናቸው እስኪጠፋ ድረስ ደብድቧቸው ነበር። አሁን ቅርብ ጊዜ ገዳማቸውን በከተማው ጥንት ልክ እንደኛ እንደ አክሱም ያለ መነሻ የነበረውን ገዳማቸውን ቀማ፣ መነኮሳቱን አሳደደ፣ ብዙ ነገር አደረገ እና ሊቀ ጳጳሱን ግዞት 5 ዓመት ፍርድ ቤት ፈረደባቸውና ከዚያ በኋላ ለምንድን ነው የመሰላችሁ ይሄ ሁሉ የሆነው? የዩክሬን ቤተክርስቲያን ሲኖዶሷ የራሽያ ነው፣ የሩሲያ ነው። ሩሲያና ዩክሬን ደግሞ ጦርነት ላይ ናቸው። እና የዩክሬን መንግስት ምንድን ነው የሚለው? ሩሲያ ጦርነት ከፍታ እየወጋችን ተገንጠል፣ ራስህን ቻል ነው። የዩክሬን ጳጳሳት ደግሞ የሚሉት በፖለቲካ ምክንያት ጸብና ጦርነት ቢፈጠርም ቤተ ክርስቲያንን እንደ ፖለቲካ መገንጠል አይቻልም፣ ቀኖና የሚባል አለ። ብድግ ብሎ ፓትርያርክ አይኮንም፣ ብድግ ብሎ ሲኖዶስ ማቋቋም አይቻልም። ተነጥለን ብንለይ እንኳን በስርዓት ነው አናደርገው። መንግስት ደግሞ ካልተለየህ እንደ ጠላት ያይሃለው። ይህ ነው አሁን የዩክሬን ያለው። በዓለም እንዳለ እንድታውቁት ነው። ለማታውቁት ብዙዎቻችሁ ልታውቁት ትችላላችሁ። እና ሊቃነ ጳጳሳቱ የተማሩ ስለሆነ በፖለቲከኞችን ደግፈን አንገነጠልም። ሃይማኖት ፖለቲካ አይደለም። በዘር ምክንያት ቤተ ክርስቲያንን አንከፍልም። የተማሩ ስለሆኑ የእኛማ ደጋፊ ተገኝቶ ነው እንዲያው 10ም በወር እናበጅ ነበረ። በእውነቱ ቀልዴን አይደለም፣ ቀልዴን አይደለም። እንድንሳለቅ የእኛን አባቶች እንድንጠላም አይደለም። ግን እውነት እውነት ተገፋች፣ እውነት ተሰደደች፣ ተጠላች። ክርስቶስ ተጠላ። ወንበር፣ ጥቅም፣ ስልጣን፣ ገንዘብ ዓለምን አጠፋው። እንዲያው በዚህ በስቅለት ዕለት ለይሁዳ ወልዱ ወውሉደ ውሉዱ ይደምሰስ የምንለው ራሱ እንዴ እንደገና ተገለበጠ እንዴ የሚያሰኝ ነው። አሁን እንዴ ይበዝሁ ወይ ይትባዝሁ የተባለ እኮ ነው የሚመስለው። አሁን ሳንሆን ስለምንረግም ይመስለኛል የበዛብን። ሳንሆን ስለምንረግመው በልማድ ሳንነጻ ስለምናደርገው ይመስለኛል። እንዴ ይላል እኮ ሲራክ፣ መጽሐፈ ሲራክ ይላል፣ ኃጢአት እየሰራ እክህደከ ሰይጣን የሚል ሰው ራሱን ይረግማል ይላል። ሲራክ እንደዚያ ነው የሚለው። እክህደከ ቢሉት ራስን ነው ይላል። ራስን ነው። በነገር አሁን የይሁዳ ራሳችን ነው የምንረግምበት። እንደዛ ነው የሆነብን፣ እየደረሰብን ያለው እንደዛ ነው። እንደዛ ነው እየሆነ ያለው። እግዚአብሔር በቸርነቱ ይቅር ይበለን ክርስቲያኖች። እና እኔ የዩክሬኑ ሊቀ ጳጳስ ተረዱን አሉ ወጥተው፣ በሚዲያ ነው እኔም ያየሁት፣ በሌላ መንገድ አይደለም። ክርስቲያኖች ተረዱን፣ ቀኖና የሚባል አለ። ይሄ ምዕራቡ ሚዲያ ያንጋጋዋል። ምን ይላል? ቀኖና እናንተ እንደምታስቡት እንደዚህ አይደረግ። ማን ይስማቸው? የራስን ቻል። አረ የራስን መቻል አይደለም፣ አብሮ የመጽደቅ ነው። እንደ ጎጆ መውጣት የሚባል የለም በሃይማኖት። ቢናገሩ ማን ይስማቸው? በጭራሽ 5 ዓመት ተፈርዶባቸው ገዳሙን ተቀብተው ሩቅ 40 ኪሎ ሜትር ከመንበራቸው አውጥተው ባዶ ቤት አጋዛቸው። እዛ በሌሊት ደብዳቤ ልኮ ቅጥቅጥ አድርጎ አስደበደባቸው ሊቀ ጳጳሱን። ይገርማቸዋል። አይናቸውን surgery ተሰርተው ሲወጡ ጋዜጠኛ ሂዶ እስኪ ምን ይላሉ ብሎ ጠየቃቸው። በመደብደበዎት ምን ተሰማዎት ሲላቸው ኃጢአተኛ ስለሆንኩ ይገባኛል አሉት። አቤት መንፈሳዊነት አንዳንድ ጊዜ ያስቀናል በእውነት። እኛ ብንሆን ከዚህ ወገን ስለሆንኩ ከዚህ ዘር ስለሆንኩ ነገሌ እንዲህ ያሉ ሰዎች መጥተው ደበደቡኝ ነበር የምንለው። መንፈሳዊ ሰው እንደዚህ አይደለም፣ ይቀበለዋል። እኔ ኃጢአተኛ ስለሆንኩ ይገባኛል ነው ያሉት። ኃጢአተኛ ስለሆንኩ ይገባኛል ለማለት ያብቃን አምላካችን በእውነት። እና ክርስቲያኖች ከጥንት ጀምሮ ይሄ መከፋፈል አለ፣ ግን እንድታውቁት ነው፣ እንዳትረበሹ። የሚያስፈልገን እኛ ምንድን ነው ካል ከእውነት ጋር መጓዝ ነው። ዛሬ የምንማረው እሱ ነው። በእውነቱ መቅድሙን አበዛውባችሁ ይመስለኛል፣ ግን ትንሽ ታሪክ መናገር እፈልጋለሁ። ይኸው በሐዋርያት ዘመን ነበር። ወደ ኋላ ለምን አንሄድም? ወደ ኋላ ብንሄድ እኮ መጀመሪያ አመፅና ተከፍሎ ነው የጀመረው ሳጥናኤል እኮ ነው። በሰማይ እኮ ነው የተጀመረው። ተከፍሎ የጀመረው ገና በሰማይ ነው። ክርስቲያኖች መደነቅ የለብንም። በማንኛውም ጊዜ ይፈጸማል። በማንኛውም ጊዜ ይሆናል። መደነቅ የለብንም። እኛ የሚጠበቅብን ምንድን ነው? ወገን ፍለጋ አይደለም። የሀገር ልጅ ፍለጋ አይደለም። እኛ የምንፈልገው ማንን ነው የምንፈልገው? ርዕሳችን ተናገሩ። ማንን ነው የምንፈልገው? እውነትን ነው የምንፈልገው። በቅጥነተ ሕሊና እውነትን መፈለግ ቀላል አይደለም። በእኛ ዘመን በእውነቱ በጣም ከባድ ነው። የኛ ዘመን የእንትን እጂ መጽሐፈ ነገስት ላይ ያሉትን የዘማ ሴቶች ታሪክ ነው የሚመስል። መጽሐፈ ነገስት ቀዳማዊ የሶሎሞን ጥበብ የተገለጸባቸው ሁለት ዘማ ሴቶች ነበሩ። በአንድ ቤት ይኖሩ ነበር። እርግጥ መተርጉማን የምዕመናን ምሳሌዎች ናቸው ብለዋል። በአንዲት ቤተክርስቲያን ውስጥ ይሄ አለ ብለው እውነትም ነው። እና እነዛ ዘማ ሴቶች በ3 ቀን ልዩነት ልጆች ወለዱ ይላል።
ከወለዱ በኋላ ቀድማ የወለደችው መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ቁጥር 16 ላይ ቀድማ የወለደችው ልጇን ተኝታበት፣ በሀገራችን አነጋገር አፍናው ይባላል፣ ሞተባት። ሲሞትባት ቀድማ ከእንቅልፏ ስለነቃች ስታየው የእሷ ልጅ ሙቷል። የሞተ ልጇን አንስታ ለዚያችኛው አስታቅፋ የዚያችኛውን ያልሞተ ልጅ ወስዳ ታቀፈች። ጠዋት ያችኛዋ ስትነቃ የሞተ ልጅ ታቅፋለች። ስታየው የእሱ አይደለም። አይ ይሄማ የሞተው የኔ አይደለም ያንቺ ነው አለቻት። ኧረ የኔማ የያዝኩት ነው የኔ አይደለም። እንግዲህ ተመልከቱ፣ ገና በ3 ቀን ነው ይሄ የፈጸመው። የ3 ቀን ሕፃንን የየትኛው የየትኛው ልጅ መሆን መለየት ይቻላል? ይቻላል ወይ? ይኸው ከባዱ ነገር ይሄ ነው። መለየት ከባድ ሆነ። ወደ ሶሎሞን ሄዱ። የኛ ዘመን እውነት እንደዚህ ናት ክርስቲያኖች። ልክ እንደነዚህ እውነትና ሐሰቱ መለየት በጣም ከባድ ነው። እንደ ሶሎሞን እንደ ዳንኤል ሶስናን ባዳነበት ጊዜ እንዲው እንደዚያ የረቀቀ ጥበብ ጸጋ እግዚአብሔር የተሰጣቸው ካልሆነ በቀር በዚህ ዘመን ሚዲያ ሰምታችሁ ምናምን ሰምታችሁ እውነት መለየት ከባድ ውሸት ነው። ወደምናደላለት ነው እንጂ የምንስማማው እኛ ልቡናችን። እውነቷ ግን በጣም ከባድ ናት። ለዚያ ነው ሶሎሞን ሲጨንቀው ምን አለ? ታሪኩን ታውቁታላችሁ። ሄደው ተካሰሱ እና ያቺ ልጇን አፍና የገደለችው የኔ ነው አለች። ያችኛዋም የኔ ነው ለውጣብኝ ነው አለች። እንዴት አድርጎ ይለየው? የኛ ዘመን እኮ እንደዚህ ያለ ነው ታውቃላችሁ። ይሄም እንደዚህ ነው ይላል፣ ያ እንደዚህ ነው ይላል። በጣም ከባድ ዘመን። ክርስቲያኖች የእውነት አምላክ ክርስቶስ እውነትን ግለጽልን በሉት። በእውነት እሱ እውነት ነው፣ እሱ ጥበብ ነው። ከልቤ ነው የምነግራችሁ። እግዚአብሔር ምስክሬ ነው። ለዚህ ሰው ከልቡ እውነትን ከፈለጋት እግዚአብሔር በማናውቀው መንገድ እውነትን በልቡናችን ውስጥ ያሳድራታል፣ ያለብማል፣ ማስተዋል ይሰጣል፣ ይገልጻል፣ ምልክት ይሰጣል። እውነትን ካልሆነ መለየት በጣም ከባድ ነው። እንደነዚያ ሴተኛ አዳሪ ልጆች በጣም ሶሎሞንን ግን እግዚአብሔር ጥበብን ሰጠው ሊያስከብረውም ስለሆነ። ስለዚህ ሰይፍ አምጡልኝ አለ። ሰይፍ አምጡልኝ። ሰይፍ መጣለት። በቃ ይሄን የተረፈውን ሕፃን ከሁለት ሰንጥቁትና አንዱን ክፋይ ለአንዷ አንዱን ክፋይ ለአንዷ ስጥ አለ። የዚህ ጊዜ ልጇን ቀድማ የገደለችውና የለወጠችው እሺ ንጉሥ ወይ ይከፈል አለች። አሁን ይቺ ፍትህ ፈላጊ ትመስላለች ስታዩት። ያችኛዋ እውነተኛ ወላጇ ግን ንጉሥ ሆይ እንደዚህ አታድርግ፣ ለምን ይሄኛው ይሞታል? በቃ እሷ ትውሰደው ይቅርብኝ አለ። ሶሎሞን ልጁ የማን እንደሆነ አወቀ አላወቀም? በቃ ይሄ ይከፈል ያለችው እናቱ አይደለችም። በነገራችን ላይ እንደዚህ ናቸው። መጀመሪያ እውነት የኔ ነው ብለው ሐሰተኞች ይከራከራሉ። በኋላ ግን ተመልከቱ፣ ፍርድ ሲመጣ እንደዚህ ያለ ሶሎሞን በጥበብ ነው የፈረደው። ዓላማቸው የሐሰተኞች ስናየው የራሳቸው ልጅ መጥፋት የእሷ ልጅ መሞት አልነበርም ያሳዘናት። ለካስ ያሳዘናት የዚያች ልጅ መኖር ነበረ። ለዚያ ነው ይገደል ያለችው። ከእንዲህ አይነት የቅናትና የምቀኝነት በሽታ እግዚአብሔር ይፈውሰን እና እውነትን ማወቅ ከባድ ነው ክርስቲያኖች፣ ቀላል አይደለም። እውነት ክርስቶስ ስለሆነ ግን ልቡናችን እውነትን የምትፈልጋት ከሆነ እውነት ራሱ የሆነው ክርስቶስ ይገልጻል። ክርስቲያኖች እና ልቡናችሁን አታናውጹት፣ ለቋንቋችሁ አታዳሉ፣ ለወገኖቻችሁ አታዳሉ። ክርስቶስ ይፈርዳል። ክርስቲያኖች ይኸው ሰሎሞን እንኳን እውነት ፈርዷል። እንኳን ክርስቶስ እንገራችሁ ይመረምራል። አሁንም አሉ እንደ ዳንኤል የለውበትም የሚሉ እንዴ እንደነዚህ አረበናት እኮ ህዝብን ማሰለፍ ይቻላል። በዚህ ዘመን ማሳመን በሐሰት መንዳት ይቻላል። እየሆነም ያለው እንደዛ ነው። ይቻላል። አንዳንድ ሰው ግን አያጠፋም እግዚአብሔር። እኛ እውነትን ነው መፈለግ ያለብን። እውነትን ህሊናችንን እንድትፈልግ እግዚአብሔር በቸርነቱ ይርዳን። ክርስቲያኖች ተመልከቱ፣ በሳጥናኤል ተጀመረ። ከዚያ በኋላስ ሙሴ የሕግ መምህር ሆኖ ከመጣ በኋላ የሆነው ነው። በሙሴና በአሮን ላይ የተነሱትን አስታውሱ። በነቢያት ዘመን እነ ኤርምያስ እነ ኢሳይያስ የገጠማቸውን አስታውሱ። እነ ሌሎቹም የገጠማቸውን። ኤርምያስ እኮ ከሐሰተኞች ነቢያት ብዛት የተነሳ ሐሰተኛው እሱ ነው ተብሎ በድንጋይ ተወግሮ ነበረ። እግዚአብሔር በቸርነቱ አዳነው። አዘቅት ውስጥ የዚያ ዘመን የመጸዳጃ ጉድጓድ ውስጥ ወስደው ጥለውታል። ኢትዮጵያዊ አቤሜሌክ ነው ያደነው ጎትቶ ያወጣው። ሐሰተኞች ሲበዙ እውነት ትገፋለች። ክርስቲያኖች የኛ ዘመን እንደዛ ነው። አስተውሉ። እውነት በጣም የምትገፋበት ዘመን፣ ማደሪያ ያጣችበት ዘመን፣ አሳማጭ አስተባባሪ ያለባት፣ ሚዲያው ፕሮፓጋንዳው በጣም ከባድ ዘመን ነው እና እንዳንቸኩል ክርስቲያኖች ለመዳን እግዚአብሔር ሁላችንንም ይርዳን።
የእውነቴን ነው የምነግራችሁ። እንደዚህ ዘመን ከባድ ዘመን የለም። ምንሰማው ሁሉ ሕሊና የሚያረክስ ነው። እንድንፈርድ፣ እንድንተች፣ እንድንጠላ፣ እንድንጸየፍ፣ እንድንመጻደቅ የሚያደርግ፣ የእኛን ኃጢአት አስረስቶ በሰዎች ኃጢአት ላይ እንድንፈርድ እና ቤተ ክርስቲያን ሁሉ አንዳንዱ ሰው አሁን ከመመጻደቁ የተነሳ አይ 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 እኔ ቄሶች ባሉበት ማየት አልፈልግም፣ እኔ መነኩሴ እኔ ጳጳሶች ማየት፣ እንዴ ጳጳስ እንዲህ ያደርጋል ለምን እንደዚህ ትላለህ ወዳጄ? ጳጳስም እኮ ሰው ነው፣ ፓትርያርክም ሰው ነው፣ ቄስም ሰው ነው፣ መነኩሴም ሰው ነው። ከጥንት ጀምሮ ይሄ አለ። ልንገርህ፣ አትመጻደቁ ክርስቲያኖች። ስለ እውነተኞች እኮ ሚዲያው አይነግራችሁም። ልንገራችሁ፣ ስለ ጻድቃኑ ይነግራችኋል፣ አይነግራችሁም። ገባርያነ ተአምር በዚህ ዘመን የሌሉ ሆነው ነው አሉ፣ ሞልተዋል፣ ግን ስውራን ናቸው፣ አይታዩም እነሱ። ምክንያቱም ዘመኑ የውሸት ዘመን ነው። ዘመኑ የቀጣፊ ዘመን ነው። ዘመኑ የጮሌ ዘመን ነው። ዘመኑ የአስመሳዮች ዘመን ነው። ተአምራት ቢያደርጉ ሐሰተኛ ተአምራት አድራጊዎች እንደነሱ ነን እያሉ የበለጠ ይነግዱበት። ስለዚህ ይደበቃሉ፣ አያደርጉም፣ ይሰወራሉ በፍጹም። በዚህ ዘመን እውነተኛ ተአምራት አድራጊዎች በጣም በድብቅ ካልሆነ በቀር አያደርጉም፣ ሐሰተኞቹን ሰይጣን ስለሚጠቀምባቸው። በጣም የተከደነ ነው። ክርስቲያኑ ግን ሞልተዋል አሉ። ቅዱሳን ስውራን አሉ። እውነት ይሄ እውነት ነው። በኢትዮጵያ አስደናቂ ቅዱሳን ዛሬም አሉ። በእውነቱ ምናልባት ከየትኛውን ዘመን የማያንሱ ቅዱሳን አሉ። ማን ያውቃቸዋል? ክርስቶስ ያውቃቸዋል። የሚያውቋቸውም ሰዎች ይኖራሉ በነገራችን ላይ አሉ። ምክንያቱም ከዘመን እግዚአብሔር ተሰውሮ አያውቅም ከየትኛውም ዘመን። ግን መምረጥ ማወቅ፣ አማኝ ማለት እውነትን አጥብቆ መፈለግ እና በየዘመናቱ ለምሳሌ በቤተ ክርስቲያን መከፈል ታሪክ ልንገራችሁ። በሮማ ካቶሊክ ቤተ ክርስቲያን በ pope ላይ pope ወይም በፓትርያርክ ፓትርያርክ እየተሾመ 41 ጊዜ በታሪካቸው ተከፋፍለው ያውቃሉ። ይህን ታሪክ ሰምታችሁ ታውቃላችሁ? 41 ጊዜ። እንደው የእኛ ብቻ ምናምን። አሁን ካቶሊክ በዓለም ላይ አንድ pope ነው ያላት፣ አንድ pope ነው ያላት የትም ሀገር ሆኖ። እንዲያውም 14ኛው ክፍለ ዘመን ላይ ለ40 ዓመት በጣም የከፋ ክፍፍል ደርሶባቸው ነበር በታሪካቸው። ለምን? በአንድ ወቅት አራት ሰዎች pope ሆኑ። አራት መጀመሪያ ከሁለት ተከፈሉ። ከዚያ ህዝቡ ሌላ እነዚህ ሁለቱም ሐሰተኞች ናቸው፣ ሌላ ንጹህ እንምረጥ አሉና ሶስተኛ ሌሎች መረጡ። አይ ይሄኛውም አይሆንም አሉና አራት መረጡ። በአራት ተከፍላ 40 ዓመት ተወዛግበዋል። እነሱ እንደኛ አንድ ሀገር አይደሉም፣ በጣም ብዙ ሀገር ናቸው። ያኔ አውሮፓ በሙሉ ካቶሊክ ነው የነበረው፣ ፕሮቴስታንትም ገና አልተፈጠረም ነበር። ስለዚህ የየሀገሩ መንግስት ፍላጎት የተለያየ። ያኔም ለመጣላታቸው ምክንያት የሆነው በታሪካቸው ሮማውያን ነበሩ ፖፖች የሚሆኑ። ለመጀመሪያ ጊዜ የፈረንሳይ ዜጋ pope ሲሆን የሀገሩን ልጆች 138 ካርዲናል ሾመ፣ ሌሎቹን አግልሎ። መቼም ዘረኝነት የማያመጣው በሽታ የለም። መንበሩንም ከሮም አንስቶ ፈረንሳይ ውስጥ ወሰደው። ያኔ ሮሞች ሌላ ሾሙ። ይሄንን ሁለቱንም ደግሞ የጠሉ ሶስተኛ፣ አራተኛ። በኋላ ግን እኔ የማደንቀው ታሪካቸውን የማነሳው በአንድ ነገር ስለምደነቅ ነው። የፈረንሳይ፣ የጣሊያን፣ የጀርመን፣ የእንግሊዝ፣ የቤልጅየም፣ የስዊድን የጠቅላላ የዚህ ሀገሮቹ የተለያዩ ሀገሮች ሆነው መንበራቸው ፓፓቸው አንድ ስለነበረ አራቱንም አስረው ይዘው በቀኖናው መሰረት የሚሄድለትን አንዱን ሶስቱን አሰሩና አንዱን ለቀው በአንድነት አጸኗት። ግን ይሄ ውዝግብ 40 ዓመት ፈጅቶባቸዋል። የመጀመሪያው በ pope ላይ pope የተሾመ የሚባለው ግን የኛ ሊቃውንት ሊያስደንቅ ይችላል። አቡሊዲስ ነው። እኛ በሃይማኖት አበው የምናውቀው አቡሊዲስ። አቡሊዲስ በኋላ ታርቆ ለቀደመው እንትን ሰጥቶ እሱም በኋላ እንደገና በስርዓቱ ተሹሞ በሰማዕትነት አንገቱን በድንጋይ እንትን አስረው ባህር ያሰጠሙትና በሰማዕትነት ገድሉን የፈጸመ ጻድቅ ነው። ምናመሰግነው። የመጀመሪያው በ pope ላይ pope የተሾመ ግን በታሪክ አቡሊዲስ ነው። ወጣቱ ጉግል አድርጋችሁ ማየት ትችል። ሂፖሊተስ ብለህ በእንግሊዝኛ the first anti pope ነው የሚለው። የመጀመሪያው በታሪክ ከጥንት ዘመን ጀምሮ ነበረ ክርስቲያኖች። በእኛ በእስክንድሪያ መንበር ይሄ ማዕት ጊዜ ሆኗል። በአንጾኪያ መንበር በተለይ ታሪክን ብታጠኑ ትደነቃ። ስለዚህ ክርስቲያኖች በኢትዮጵያ ብቻ የሆነ አድርጋችሁ አትውሰዱ። የመጀመሪያ የዛሬው ትምህርት ዓላማ ይህን ማስረዳት ነው። እግዚአብሔር እውነቱን እንድንረዳ በቸርነቱ ያግዘን። ይህን ስል እኛ ብቻ አይደለም የተጎዳ ነው የበደል ነው አይዟችሁ እያልኩ በስህተት ለማጽናናት አይደለም፣ ግን እውነት ነው፣ የታሪክ አካል ነው። ይህን እውነት ማወቅ አስፈላጊ ነው። የእስክንድሪያን ብቻ ብናነሳ ይሄ መዓት ጊዜ ነው የተከሰተው። ከመጀመሪያው በአትናቴዎስ ላይ ከተሾመው ከጊዮርጊስ ጀምሮ በተደጋጋሚ ይሄ ተከስቷል። በዮሐንስ አፈወርቅ ላይ ሌላ ተሾሟል። በተደጋጋሚ ዮሐንስ አፈወርቅ ተሰዶ በዚያው ነው የሞተው። የቤተ ክርስቲያን ታሪክ ብናየው እንዲህ ያለ ታሪክ ያስተምረናል። ታዲያ ከመጽሐፍት ታሪክ እንደዚህ ከሆነ ክርስቲያኖች፣ ታሪክ እንደዚህ ከሆነ ክርስቶስ ቤተ ክርስቲያን ሲመሰርታት ይሄ መሆኑን ወደፊት ይሄ እንዲህ ያለ ችግር እንደሚነሳ አስቀድሞ ክርስቶስ ያውቃል አያውቅም? እስቲ ጠይቃችሁ፣ ያውቃል አያውቅም? ካወቀ ምን አስተማረን? አሁን የኛ ጥያቄ ይሄ ነው። እውነትን ከእውነት ጋር እንስራ ነው አይደለም? ክርስቶስ ስለ ቤተ ክርስቲያን ምን አስተማረን? እስኪ ክርስቶስ አሁን እስከ ዕለተ ምጽአት ስላለችው ስለ ቤተ ክርስቲያን እንዲህ ያለ የስልጣን ግብግብ እንደሚገጥም፣ በተለያየ ምክንያት የሚከፋፈሉ ሰዎች እንደሚነሱ፣ በመሪዎች ምክንያት ጥፋት እንደሚደርስ፣ አመፃ እንደሚፈጽም፣ እንዲህ ያለ ነገር እንዴት ይሄን አውቆ እንዴት ሳይነግረን ሊሄድ ይችላል? ነግሮናል። ወንጌሉን ቀስ ብሎ ማየት ነው። የማቴዎስ ወንጌል ምዕራፍ 13 ጀምሮ የዘሪው ምሳሌ ስናየው ምንድን ነው የሚነግረን? ምንድን ነው የሚነግረን? ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ አንዳንዱ በእሾህ ላይ ወደቀ፣ አንዳንዱ በጭንጫ መሬት ላይ ወደቀ፣ አንዳንዱ በለም መሬት ላይ ወደቀ፣ 30፣ 60፣ 100 አፈራ የሚለውን ይህን አልተረጉምም፣ ራሱን የቻለ ትምህርት። ግን እሾህ ባለበት ላይ ወደቀ የሚለው የስልጣንና የገንዘብ ጥቅም ያለባቸው ናቸው። በዚያ ላይ የበቀለው የተዘራው በቅሏል፣ አድጓል። የቃለ እግዚአብሔር ችግር የለም፣ የማስተማር ችግር የለም፣ የምን ችግር የለም፣ አደገ ይላል። እንዳያፈራ ግን ወደ ጽድቅ እንዳይለወጥ እሾህ የተባለ ስልጣን፣ ፍቅረ ሲመትና ፍቅረ ነዋይ፣ ሶስተኛው ፍቅረ ውዳሴ፣ እነዚህ ናቸው። እሾህ የሚባሉት ሶስቱ ናቸው፦ ገንዘብ፣ ስልጣን፣ ክብር። አሁንም ቤተ ክርስቲያን እጅ ከወርጅ ብዙ ብዙ ሊቃውንቷ፣ ብዙ መሪዎቿ፣ ብዙ አገልጋዮቿ ደክመው ደክመው አገልግለው አገልግለው በእውነቱ ጎምርቶ በቅሎ ስንት ነገር ኖሯቸው ፍሬ እንዳያፈሩ ግን እሾህ አንቆ ያዘ። ይህን እሾህ ክርስቶስ ነቅሎ ይጣለልን። በእውነቱ ክርስቲያኖች፣ አገልጋዩ የከንቱ ውዳሴ፣ ከንቱ ውዳሴ ስንቱን አንቆ ያዘው። ክብር፣ ገንዘብ፣ ጥቅም፣ ስልጣን እነዚህ ናቸው እሾሆቻችን፣ እነዚህ ናቸው። ክርስቶስ እኮ ይነግሯል አለ ቤተ ክርስቲያን ውስጥ እሾህ አለ፣ እሾህ አለ። ዘሩን እንዳያፈራ አንቆ የሚይዝ እሾህ አለ፣ ነግሮናል ክርስቶስ። ዘሪው መልካም ዘር ከዘራ በኋላ ጠላት መጥቶ እንክርዳድ ዘራበትም ብሎ ያስተማረው ስለ ኑፋቄ ብቻም አይደለም። እንክርዳድ ኑፋቄ ብቻ አይደለም። እንክርዳድ ሐሰት በሙሉ፣ ይሄ ፍቅረ ሲመቱ በሙሉ እሱ እንክርዳድ ነው። ማን ዘራው? ይሄ ጠላት ዲያብሎስ ዘራው አለ። እንንቀለው ወይ አሉት። ምንድን ነው ያለው ክርስቶስ? ክርዳዱን እንነቅላለን ስትሉ ስንዴውን እንዳትነቅሉ ተውት አይደለም ያለው? ምን ማለቱ ነው? እስከ መጨረሻው እኮ ቤተ ክርስቲያን ውስጥ እንክርዳድ እንደሚኖር ነው የነገረን ክርስቶስ። ታውቃላችሁ? እስከ ዕለተ ምጽአት ድረስ፣ እስከ ዕለተ ምጽአት ድረስ ክርዳድ ቤተ ክርስቲያን ውስጥ አይጠፋም። ግን ስለ ክርዳዱ ለምን ብዙ እናወራለን? ስንዴው እኮ አለ ክርስቲያኖች። ለምን ስንዴውን እንረሳዋለን? ባለ 30 እኮ አለ ክርስቲያኖች፣ ባለ 60 እኮ አለ፣ ባለ 100 አለ። የሌለ ይመስላችኋል? አለ። ክርስቶስ አስተምሯል። እኔ አሁን ትምህርቴን ለማጠናቀቅ ይሄ በምሳሌ የተነገረባቸው ሁለት የብሉይ ኪዳን ታሪኮች ባጭሩ ላስታውስና ከመጽሐፈ ስንክሳር ደግሞ ይህን የሚያጠናክሩልኝ አንድ ሁለት ታሪኮች ባጭሩ ተናግሬ ትምህርቴን አጠቃልላለሁ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 15 ላይ ቁጥር 61 እስከ 62 ያለውን እና ምዕራፍ 16ን ስታነቡ ሁለት ታሪኮች ታገኛላችሁ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 15 ቁጥር 61 እስከ 62 ያለው መጽሐፈ ኢያሱ እንደምታውቁት የሚያስረዳው እስራኤልን እንዴት ምን አይነት ርስት እንደወረሱ ነው የሚያስረዳው። ሙሴ እየመራ መጣቸው። እዚያ ናበው አሁን ጆርዳን የሚባለው ሀገር ተራራ ላይ ቀረ። ባህር ዮርዳኖስን ከፍሎ ያሻገራቸው ርስት ያወረሳቸው ኢያሱ ነው። እና ኢያሱ ርስት ሲያወርሳቸው 11ዱ ነገድ እንዴት አይነት ምን አይነት እንደወረሱ ነው የሚያስረዳው። እና ይሄ ምዕራፍ 15 ላይ ያለው ነገደ ይሁዳ የወረሰውን ነው። ነገደ ይሁዳ የወረሰው አሁን ኢየሩሳሌም ከተማ ያለችበት በኋላ ቤተ መቅደሱ ያና ነገደ ይሁዳ የነበረበት አካባቢ ደግሞ ኢያቡስ የሚባል የአህዛብ ቤት ነበረበት። እና እስራኤል ምንድን ነው ያደረጉት? አህዛብን እያጠፉ ነው የወረሱ። ከአህዛብ ወገን ከነዓንን ሲወርሱ ያልጠፉት ባጭሩ በአራት ሊከፈሉ ይችላሉ። የመጀመሪያው እዚሁ መጽሐፈ ኢያሱ ምዕራፍ 9 ጀምሮ የተጻፉት የገባዖን ሰዎች ናቸው። እነሱ በልዩ ቃል ኪዳን ተርፈዋል። ባለ ቃል ኪዳን ሆነው ርስት ተፈቅዶላቸዋል የገባዖን ሰዎች። ሁለተኛ እነዚህ ኢያቡስ ናቸው። ሶስተኛ ከነዓን ናቸው። አራተኛ ይሄ ከጋዛ በታች አሁንም ድረስ ጦርነት ያልተለየው የፍልስጤም ወገን። ከነዚህ ውስጥ ያሉትን አህዛብ አጥፍተዋቸዋል በሙሉ። እና እነዚህን ኢየሩሳሌም እንግዲህ ኢየሩሳሌም ማለት የእግዚአብሔር ከተማ ማለት ነው። የቤተ ክርስቲያን ምሳሌ ናት። ታዲያ ተመልከቱ ክርስቲያኖች፣ እነሱ ኢያቡሳውያንን አጥፍተው ለመውረስ እንደሌሎች ሲፈልጉ ኢያቡስን ሳያጠፏቸው ቀሩ። እና መጽሐፉ የሚለው ኢያቡስ እስካሁን አሉ። እና የቤተ ክርስቲያን መተርጉማን ምን ይሉታል? ኢየሩሳሌም የቤተ ክርስቲያን ምሳሌ ናት። ይሁዳ ማለት ታማኒ በአምላኩ፣ በአምላኩ የሚታመን እውነተኛ ማለት ነው። ለዚያ ነው ኢየሩሳሌም ለይሁዳ የተሰጠችው። ቤተ ክርስቲያን የአማኞች ናት። ቤተ ክርስቲያን የሚወርሷት አማኞች፣ አማኞች ካህናት፣ አማኞች ምዕመናን ርስታቸው፣ ቤተ ክርስቲያን ርስታቸው ለነሱ ናት። ሆኖም ግን ኢያቡስ ደግሞ አይጠፋባትም ይላል። ኢያቡስ ማለት የተፋውን የሚልስ የረከሰ ማለት ነው ይላሉ። እንዲያውም የእግዚአብሔር ቃል የማይገባውም ይላል። የማን ቃል የማይገባው? ተመልከቱ። ይሁዳ ማለት ተአማኒ በአምላኩ ነው። ኢያቡስ ማለት የእግዚአብሔር ቃል የማይገባው ማለት ነው። የተፋውን የሚልስ የረከሰ በጣም ጎስቋላ ማለት ነው። እና ይህን የቤተ ክርስቲያን ሊቃውንት ሲተረጉሙ ምን ይላሉ? ቤተ ክርስቲያን እንደ ይሁዳ ተአማኒዎች ብቻ አይኖሩባትም። ጻድቃን ብቻ አይኖሩባትም። አማኞች ካህናት፣ አማኞች ጳጳሳት ብቻ አይኖሩባትም። እንደ ኢያቡስ የእግዚአብሔር ቃል እንኳን የማይገባቸው አገልጋዮች ይኖሩባታል ይላሉ። ተመልከቱ ክርስቲያኖች፣ ይሄ በጣም በጣም አስተማሪ ነገር ነው። ቤተ ክርስቲያን የሁሉም ናት። እንዲያውም የክርስቶስን መጨረሻ የተናገረውን አመጣዋለሁ እዚሁ ማቴዎስ 13 ላይ ያለውን። ከዚህ ይልቅ ደግሞ የተሻለው እዚሁ መጽሐፈ ኢያሱ ምዕራፍ 16 ላይ ኤፍሬም የወረሰው የከነዓንን ነው። እና ኤፍሬም ማለት ጸዋሬ ፍሬ፣ ፍሬያማ ባለ ፍሬ ማለት ነው። ከነዓን ማለት ደግሞ ፍሬ ቢስ ማለት ነው። ስለዚህ ቤተ ክርስቲያን ይላሉ አሁንም ፍሬ ቢስና ፍሬያማ አብሮ የሚኖርባት ማለት ነው ይላል። ይሄ እውነት ነው ክርስቲያኖች። ይሄ በካህናትም እንደዚሁ ነው፣ በምዕመናንም እንደዚህ ነው። ከላይ ከሊቃነ ጳጳሳት ጀምሮ፣ እኔ የማወራው ስለ ኢትዮጵያ ጳጳሳት አይደለም ክርስቲያኖች፣ ከሐዋርያት ዘመን ጀምሮ። ምክንያቱም ከሐዋርያትም ፍሬ ቢስ ይሁዳ በመካከላቸው ነበር። በዮሐንስ ዘመን ዲዮጥራጢስን አንስተነዋል። በየዘመኑ ፍሬ ቢስ ቤተክርስቲያን ጠፍቶ አያውቅም። ግን ፍሬያማም አለ። ፍሬ ቢስ ብቻ አይደለም ክርስቲያኖች። በዚህ በሚዲያ እያያችሁ አንዳንድ ስማቸው በሚጠፋ የሚሆን ግብሩን አድርገውትም ስማቸው ይነሳ በምንም መንገድ ቤተ ክርስቲያንን በእነዚያ ሰዎች ብቻ መሳል የድፍረት ድፍረት፣ የኃጢአት ኃጢአት ነው። ክርስቲያኖች ልክ ነው። ቤተ ክርስቲያን ውስጥ ፍሬ ቢሶች አሉ። ልክ ነው። ቤተ ክርስቲያን ውስጥ ኃጢአተኞች አሉ። ልክ ነው። ቤተ ክርስቲያን ውስጥ አሳቶች ይኖራሉ። ግን ፍሬያማዎች አሉ። ፍሬያማዎች፣ ተአማኒዎች፣ አማኞች፣ ጻድቃን፣ ትሁታን፣ ተጋዳሊዎች ሞልተዋል። ቤተ ክርስቲያን እነዚህን አታውቅም በምንም። ይሄማ ማለት ቤተ ክርስቲያን የክርስቶስ አካል መሆኗ ተቋረጠ፣ እንደ ክህደት ነው ይሄ ራሱ ክርስቲያኖች። ስለዚህ በምንሰማው ክፉ ነገር ይበጠብጣል፣ ይረብሻል። ምን ያህል ጥሩ ነበረ ባንሰማ፣ ምን ያህል ጥሩ ነበረ እንደዚህ ያለ ነገር ባይፈጠር፣ ምን ያህል ጥሩ ነበረ እንዲህ አይነት ነገር ባይከሰት። እውነታውን ግን አንለውጠው። ክርስቶስ ያለው ይሄ ነው። መጽሐፍ የሚነግረን ይሄ ነው። ይሄ ፍሬያማና ፍሬ ቢሱን የሚያስረዳ እንግዲህ የስንክሳር ታሪኮችን ተናግሬ ትምህርቴን አጠቃልላለሁ። በቤተ ክርስቲያናችን በስንክሳር ሊቃውንቱ የሚያነሱት በዚህ አሁን አሁን እየተረሳ ባለው ወቀቦሙ ጸሎቱም ላይ የማይቀረው የሚነሳው በጽኑ አማላጅነቱ አባ ለትጹን የሚባል ጻድቅ አለ። እስኪ ስሙን ጥሩት። ለትጹን በሉ እስኪ። አባ ለትጹን በረከቱ ይደርብን። ከብዙ ገድለኞች ቅዱሳን አንዱ ነው እና የአባ ለትጹን ገድሉን ሲናገር አንድ የሌላ ኃጢአተኛ መነኩሴ ታሪክ ይነግረናል። የዚህ ኃጢአተኛ መነኩሴ ታሪክ እንዲህ ይላል። እዚያ አባ ለትጹን ታሪክ ላይ የተነሳው አንድ መነኩሴ ገዳም ገባ። እንግዲህ አባ ለትጹን የነበረበት አራተኛው ክፍለ ዘመን ነው፣ ከዛሬ 1600 ዓመት በፊት ምንኩስና መላእክት በምድር ላይ ነው በሚባልበት ዘመን፣ በዚያ ዘመን፣ አይ የዚህ ዘመን ብቻ አትበሉ፣ በየትኛውም ዘመን ፍሬ ቢስ አለ በእውነቱ። እና አባ ለትጹን ዘመን ይሄ አንድ መነኩሴ ገዳም ገባ፣ መነኮሰ። ግን ስልጣን የሚወድ ነበረ እና ቅስና ፈለገ። ቅስና እንዳሁኑ በእውነቱ ቅስና በእኛ ቤተክርስቲያን የተበደለ ነው። ምንም ይህን መናገር ይቻላል። ምክንያቱም የግብፅ ጳጳሳት አንዳንድ እየመጡ በስንት ጊዜ አንድ ጊዜ ስለሚገኙ ሰብስቦ ማሾም እንኳን በአንቀልባም ላይ ያለ ቢሾሙ ይገባ ነበር የዛ ጊዜ። ምክንያቱም አይገኝም። በኋላ ደግሞ የዚያ ትውፊት ቀጥሎ ነው አሁንም እንደፈለገ እየሄደ እየተቀበለው የሚሄድ እንጂ ቅስና በሌሎቹ ከእግዚአብሔር ምልክት ያላየ ሰው አይሾማትም። ዲያቆን እየተመረጠ ሊሾም ይችላል። ቅስና ግን ምልክት ያልታየለት ሰው አይሾምም። ምክንያቱም ቅስና እሳት ናት፣ በእውነቱ እሳት ናት። የመለኮትን ስጋና ደም እንዳሁኑ እንዲዋዛ አልነበረችም። አሁንም በሌሎቹ እንደዚያ ነው። በነገራችን ላይ በፍጹም እንደዚያ በድፍረት ነው የምናገረው። እንደዚህ እንደኛ ቤት ቀልድ የለበትም። ንጹሐን ተጋዳዮች ካህናት መኖራቸውን ሳትረሱ ነው ክርስቲያኖች። እና የመነኩሴ ቅስና ፈለገ። ቅስና ሲፈልግ በገዳም ደግሞ ቅስና የሚቀበል አይገኝም። ሁሉም ወደ ተጋድሎ ነው የሚያደላ። ከቀሰስኩ ቀድስ እባላለሁ፣ ከቀደስኩ ሰዎች ያዩኛል፣ ና አናዘኝ፣ ና ምከረኝ እያሉ ከገድል ያወጡኛል፣ ነገር ያሰሙኛል፣ ልቡናዬን ያዘነግቷል እያሉ ቅስና አይወዱም ተጋዳዮች፣ አይቀበሉም። በግድ ነው ተገደው ነው የሚቀበሉት ቅስና። ስለዚህ ቅስና የሚቀበል ሲገኝ ሂድ ተሾም አሉት። ሊሾም ሄደ። ሊቀ ጳጳሱ ሲመረምረው ልቡናው ስልጣን እንደሚፈልግ ተረዳና ገና አልበቃም ብሎ አሁን አልሾምህም፣ ሌላ ጊዜ ተመለስ አለው። እንዲህ ሲለው ይሄ ትዕቢተኛ መነኩሴ ምን እንዳሁኑ ሰርቲፊኬት የለ፣ ማህተም የለ፣ ደብዳቤ የለ፣ አሁን ተሹም ያለው ብል በትከሻዬ ላይ ሰውነቴ ላይ ምልክት ወይ አይታወቅ ማን ያውቅብኛል አለና ሄዶ ገዳም ውስጥ ሳይሾም ተሹም ያለው ብሎ ተናገረ። ገዳሙ ደስ አለው። ከዚያ በኋላ ታውቃላችሁ እንደዚህ ያለ የድፍረት ኃጢአት የሚሰራ ሰው ቀስ ብሎ ደግሞ ስህተቱን የሚሸፍን የእውነት ያልሆነ ትህትና ያመጣል። እና ያ እየተቅለሰለሰ ሰው እንዲያመሰግነው እንዲያከብረው፣ ኧረ እንደዚህ ያለ እኮ ጻድቅ የለም፣ እንደሱ ያለ ትሁት የለም፣ እንደሱ ያለ ታዛዥ የለም እንዲለው እየተቅለሰለሰ ሰውን ሁሉ አስገርመው የውሸት ትህትና ይዞ እንዴ እንደዚህ ያለ ሰው ሲገኛሉና አበምኔት አድርገው ሾሙት። ቅስና ሳይቀበሉ የክርስቶስን ስጋና ደም እንደመፈተት ያለ ትልቅ ኃጢአትና ድፍረት ስለሌለ ክርስቶስም ታጋሽ ነው፣ ታገሰው። ግን ያችን ስልጣኑን አበምኔትነቱን ከያዘ በኋላ በእነዚያ በተጋዳዮች ክርስቶስ ደግሞ ቸር ነው፣ የማንንም ኃጢአት ለማንም አይገልጥም። በእውነቱ ግን ሰውየው አንዴ በሐሰት ይህን ስለጀመረ ትልልቅ ኃጢአት ሰይጣን አሰራው። በጣም ትልልቅ ኃጢአቶች፣ ለምሳሌ አንዱ ዝሙት ነው። ዝሙት አንዷን ልንገራችሁ ብዬ ነው ምን ያህል ድፍረት ሰይጣን በነገራችን ላይ ኃጢአትን ከለመድናት ንስሐ ካልገባንባት ልክ አሁን መኪናን ሾፌሩ እንደሚያዝበት ሰውነታችን ላይ ማዘዝ እናቆማለን። አስተውሉ ክርስቲያኖች። አሁን ብዙ ሰዎች እኮ ንስሐ ገብተው ኃጢአት ማቆም ይፈልጋሉ፣ ግን ያቅታቸዋል። ንስሐ ይገቡና እንደገና ንስሐ እንገባና እንደገና ንስሐ ለምንም ይመስላቸዋል። በደንብ ከልብናችን ተነቅሎ እስኪወጣ ድረስ የኃጢአት ጣዕም ይባላል። የኃጢአት ጣዕሙ ካልወጣ ኃጢአቱ አይቆምም። እና ከዚያ በኋላ ሙሉ በሙሉ ይቆጣጠረዋል ሰይጣን ተቆጣጠረው። እና ይሄ ሰው በዝሙት በዚያ ገዳም በዚያ ዘመን ከብዙ ሴቶች ጋር በዝሙት መውደቁ አይደለም፣ እናቱን ሊጠይቅ ሄዶ እናቱን እስከ መድፈር አደረሰው። ከእንዲህ ያለ ኃጢአት እግዚአብሔር ይጠብቀን። አያችሁ፣ አሁን አደርገዋለሁ ብሎ አይገምትም ይሄ ሰውዬ በፍጹም ይሄን ሊያደርገው ሊያስበው አይችልም። ይሄ ሰው ግን አንዴ ኃጢአት ከተቆጣጠረው ራሱን መቋቋም አይችልም። ኃጢአት እንደዚህ ያለች ክፉ ናት፣ እወቁባት፣ ንስሐ እንግባባት ክርስቲያኖች። ከተቆጣጠረችን በኋላ አዛዧ እሷ ናት። እግዚአብሔር ከእንደዚህ ያለው ኃጢአት ገላግሎ ይጣልልን። እና ተመልከቱ ሰው ከዚህ በላይ ያለችውን አልናገራትም፣ ሊቃውንቱ ያውቃታል። በጣም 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 ከባድ ኃጢአት ሰርቷል፣ ግን ተመስግኖ ነው። እና አንዳንድ በኋላ አስመሳይነቱን ሰዎች ያውቁበትና ሲመስለው እነዚያን ተከታትሎ እያጠፋ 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 ኖረ። ሰው ነው አይቀርም ሞት። ሞቱ ደረሰ። ሞቱ ሲደርስ ጻዕር ጸናበት። ጻዕር ሲጸናበት እግዚአብሔር ገድሉን ሊገልጽ የአባ ለትጹንን ለአባ ለትጹን አንድ ነገር አሳየው። በዚህ መነኩሴ ላይ ስሙ አይታወቅም። በነገራችን ላይ አጋንንቱ ነፍሱን ተቀብለው ወደ ሲኦል ለመውረድ ሲቸኩሉ ልክ በቆሻሻ ላይ ዝንብ ር እንደሚል አጋንንት ር ሲሉበት አሳየው። አባ ለትጹን ደነገጠና ሄዶ አባቴ ሆይ ምን አገኘ ምን ገጠመ ሲለው የአባ ለትጹን ገድሉን አውቋልና እነዚህን አርድእቱን አውጣልኝ፣ አርድእቱ ደግሞ ጻድቁ አባታችን ሊያርፍ ነው ብለው ይጨነቃሉ። አስወጣልኝ አለው። አስወጣለት። ኃጢአቱን በሙሉ ተናዘዘለት። ሊሞት ስለነበር ልክ ተናዞለት እንደጨረሰ ይሄ መነኩሴ አረፈ። ሲያርፍ እግዚአብሔር ለአባ ለትጹን ገለጸለት። ነፍሲቱን ወስደው በእግዚአብሔር ፊት አቁመው አጋንንት ተረክቧ ሲሄዱ ወደ ሲኦል ስትወርድ አየ። አባ ለትጹን እግዚአብሔርን ማረልኝ ይችን ነፍስ አለው። በምኑ አምርልሃለሁ አለው። ተናዞልኛል። ይህን ሁሉ ጽኑ ኃጢአት ቢሰራ ጻድቃን ማለት እንደዚህ ናቸው። በነገራችን ላይ ጻድቃን ማለት የፈለገ ከባድ ኃጢአት ቢያዩ ኃጢአተኛውን አይጠሉም። የእግዚአብሔርን ጸጋ በውስጣቸው ስላለ እንዲህ ያለውን ቸርነት እግዚአብሔር ለሁላችን ያደለን። አሁን እናንተ እውነተኛ ክርስቲያኖች መሆናችሁ የሚታወቀው በዚህ ነው። በነገራችን ላይ ክርስቲያኖች መሆናችን የሚታወቀው ኃጢአት በተጨባጭ ሲሰራ ያየነውን ሰው ከመጥላት አይምሯችን ከተከለከለ እውነት ክርስቲያን ነን። ያን ያየነውን ሰው በስመ አብ ወወልድ ወመንፈስ ቅዱስ እያልክ የምትሄድ ከሆነ በጣም እኛም ተጨማሪ ኃጢአተኞች ነን። የጽድቅ ምልክቱ ኃጢአተኛን መጸየፍ አይደለም፣ መናቅ። አባ ለትጹን ይሄን ሰው ካልማርክልኝ እንዴ ይሄ እኮ ለምህረት ለንስሐ የሚገባ ኃጢአት አለ። ይሄ ለንስሐ የማይገባ ነው። ቅዱስ ጳውሎስም ብሏል። በእውነቱ የሚለመንለት ኃጢአት አለ ይሄ በመንፈስ ቅዱስን የሰደበም ኃጢአቱ አይሰረይም። በዚያ ላይ በክህነት ላይ እንደዚህ አይነት ድፍረት ጀምሮ እንዲህ ያለውን ስለሰራ ይሄ ምህረት የማይገባ አልምረውም አለው። አባ ለትጹን ካልማርከው ብሎ 30 ዓመት ባህር ላይ ቆሞ ተጋደለ። እዩት፣ በአንድ ገዳም ናቸው እነዚህ እንግዲህ ከነአንና ኤፍሬም ማለት ይሄ ነው። ጸዋሬ ፍሬና ከነአን ፍሬ ቢሱ አንድ ላይ አባ ለትጹንን የመሰለ ገድለኛ እንደዚህ ስሙ የማይታወቅ ደግሞ ጽኑ ኃጢአተኛ በአንድ ገዳም። ይኸው ቤተክርስቲያን የእነዚህ የሁለት መኖሪያ ናት ክርስቲያኖች። ገዳሙ ሁሉ እናንተ አሁን በገድል በታምራት የገድለኞቹን ነው የምንሰማው። የኃጢአተኞች ለምን ይነገራል? ያስተምራል እንዴ? ኃጢአተኞች ኃጢአትን ለማስተማር እኮ አይደለም። የዚህም የተጻፈው እኮ የአባ ለትጹንን ገድል ለመግለጽ ተብሎ ነው እንጂ ኃጢአት አይጻፍም በመጽሐፍ። ቤተ ክርስቲያን ዓላማዋ ኃጢአተኞችን የኃጢአት አይነት ማስተማር አይደለም። ገድለኞችን ቅዱሳንን እያመጣች ድል መንሳትን ነው የምታስተምረው እንጂ መሰነካክልን አታስተምርም ቤተክርስቲያን። እና ክርስቲያኖች አባ ለትጹን መጨረሻ ላይ ጌታ መልአኩን ልኮ ነገረው። ይሄን አልምርልህም አትድከም ሲለው እሱን ካልማርክ እኔ መልአኩ አወጣው ከባህር፣ እንግዲያውማ እሱን ካልማርክ እኔ ራሴን አጠፋለሁ ብሎ አባ ለትጹን ራሱን ባህር ውስጥ ከተተ ሊያጠፋ። ጌታ መልአኩን ልኮ አወጣው። ለአንተ ስል አለው ጌታ፣ ለአንተ ስል ይችን ነፍስ አልምራትም፣ ገነት አትገባም፣ ግን እንዳልተፈጠረች አድርጌ አጠፋታለሁ አለና ከሲኦልም ከገነትም እንዳትሆን ማለት ነው። የተፈጠረችውን ነፍስ ለአባ ለትጹን ሲል እንዳልተፈጠረች አድርጎ አጠፋት ይላል። ለዚህ ነው የኛ አባቶች አባ ለትጹንን በምልጃው የሚጸኑት። የአባ ለትጹን ምልጃ እኛንም ከኃጢአት ታድነን። ክርስቲያኖች ተመልከቱ። ቤተ ክርስቲያን ማን ናት ካላችሁ፣ ቤተ ክርስቲያን ማለት አባ ለትጹንን የመሰለ በዚያ ገዳም መኖሩ የማይታወቅ፣ እኛም አሁን የዚያ ዘመን ላያውቁት ይችላሉ። እኛም ተጽፎ ባናገኘው የዚያ የእሱ ዘመን ቅዱሳን ግን አያውቁትም። የዚያ ዘመን መነኮሳት አያውቁትም አባ ለትጹን ማን እንደሆነ ልንገራችሁ። በጣም ብዙ ሰዎች በዘመናቸው አይታወቁም፣ ግን ይኖራሉ። በኋላ እግዚአብሔር ገድላቸውን እያጻፈ እናውቃቸዋለን እንጂ በዘመናቸው ቤተ ክርስቲያን እንደዚህ ያሉ እንደ አባ ለትጹን ያሉ ገድለኞች ጥንትም ነበሩ፣ ዛሬም ያሉ፣ ወደፊትም ይኖራሉ። እግዚአብሔር በእነሱ ጸሎት ሁላችን ይጠብቀን። አሁንም ተጠብቀን ያለ ነው ክርስቲያኖች። በዚህ አንድ ታሪክ ልጨምራችሁ። በዚህ በኢየሩሳሌም ስንክሳርም ላይ ያለ ታምረ ማርያም ላይ አምጥተውታል። እንዴት እንድንጠነቀቅ የሚያስረዳ ኃጥእ ጻድቁ ሳይለይባት የሚኖር ናት ቤተክርስቲያን። ክርስቲያኖች በኢየሩሳሌም የሚኖር አንድ ጻድቅ ሰው ነበረ እና ይሄ ጻድቅ ሰው መቼም ጻድቃን ማለት ምን ማለት ናቸው ካልን አንደኛው መልሱ አንደኛ ከልባቸው ኃጢአተኞች መሆናቸውን የሚያምኑ ለራሳቸው። በነገራችን ላይ ጻድቃን በኋላ ክርስቶስ ጻድቃን ናቸው ብሎ ገልጾ እኛ እናከብራቸዋለን እንጂ እነሱ ራሳቸውን የሚያውቁት ስለ ራሳቸው የሚያውቁት ከዓለም ሁሉ የባሱ ኃጢአተኞች ነን ብለው ነው እነሱ ራሳቸውን የሚያውቁት። አንድም ቀን የተሻልነን የተሻልነን የሚል ከመጣ ትዕቢት ስለሆነ የሚድኑ ከሆነ ተግሳጽ ይልክባቸዋል። ልክ አባ ዳንኤል የዱር ቅጠል እየበላ ሲኖር እንዲሁ የኔን ያህል በሱባኤ በገድል እግዚአብሔርን የሚያስደስተው ይኖር ይሆን ሲል ትዕቢት ስለሆነ ጌታ ተገልጾ እንዴ የሮሙን ንጉሥ ያኖሬዎስን ያህል አላስደሰትከኝም፣ አገልግሎት አላስደሰ አለና ገሰጸው። እሱን አልተርክም፣ ገስጾ አስተካክሎታል። ከጻድቅ እኔ እንደኔ ያለ የሚል ካለ እሱ ኃጢአተኛ ነው፣ ትዕቢት ነው፣ ድርጊቱም ትዕቢት ነው። ስለዚህ ያርማቸዋል፣ ያስተካክላቸዋል። አባ መቃርስና አንድ አባትም እንደዚያ ብለው ነበር። እንደኛ በእውነት በተጋድሎ እግዚአብሔርን የሚያስደስተው ይኖር ይሆን ሲሉ ጌታ ተገለጸና እዚህ መንደር እንዳሉት ሁለት ሴቶች አላስደሰታችሁኝም አላቸው ይላል። ይገርማል። ሲሄዱ የወንድማማች ሚስቶች ሆኑ። እግዚአብሔር በማን እንደሚደሰት እሱ ብቻ ነው የሚያውቀው። በእውነቱ በማን እንደሚደሰት ግን ገድለኞች አሁን እነዚያ ሴቶች ጻድቅ መሆናቸውን አያውቁ። የወንድማማች ሚስቶች ናቸው፣ ግን ከነ አባ መቃርስ የተሻለ ጽድቅ አግኝቼባቸዋለሁ አለ ጌታ። ማን ይከለክላል? ክርስቲያኖች እንዲሁም ጻድቃንን ዝም ብለው የማይበሉ የማይጠጡ ብቻ አድርገን ማሰብ የለብንም። ብዙ ባለ ትዳር አለ፣ ብዙ ጻድቅ አለ። በእውነቱ ማናውቀው እግዚአብሔር የሚያውቀው ብዙ ምናልባትም ለኛ አይናችን ውስጥ የማይገባ ጻድቅ ማለት እንደዚያ ነው። እና ይሄ አንደኛው ጻድቅ ማለት ራሱን ኃጢአተኛ አድርጎ ከልቡ የሚያምን የጻድቅ ምልክቱ ይሄ ነው። የጻድቅ ምልክቱ ራሱ እንደ ኃጢአት። ሁለተኛው ምልክቱ ምንድን ነው ካላችሁ የጻድቅ ሁለተኛው ምልክቱ የሚሰራው መንፈሳዊ ስራ ከማንም ሰው መደበቅ መቻል፣ መሰወር መቻል። ምልክቱ ምንድን ነው አልኳችሁ? አሁን አንድ ሰው ጾሙን ከገለጠው፣ ተጋድሎውን ስግደቱን ከገለጠው ይሄ ከንቱ ውዳሴ ይፈልጋል ማለት ነው። ጻድቅ አይደለም፣ ኃጢአተኛ ነው። የጻድቅ ምልክቱ ጽድቁን በፍጹም መደበቅ መቻል ነው።
ዓለማዊ መስሎ መታየት፣ ተራ ሰው መስሎ። ጻድቃን ምልክታቸው ይሄ ነው። ለዚያ ነው ሰው የማያውቃቸው። እና የኢየሩሳሌም መነኩሴ ምን አደረገ? በቀን አንድ ጊዜ ብቻ ነው የሚቀምሰው። ገዳሙ እዚያ የክርስቶስን ስነ ስቅለቱን ቦታውን ፈልጎ ጎለጎታ፣ እዚህኛ ሀገር በረንዳ ዳሪ እንደምንላቸው ከግንብ ስር ማዳበሪያ እንደዚህ አድርገው እንደሚኖሩ ከግንቡ ስር እንደዚህ ቻለች መጠለያ ሰርቶ ይኖራል። እና ግን ዓመት እስከ ዓመት በቀን አንድ ሰዓት ትንሽ ነገር ይቀምሳል። ግን ያችን ሰዓት ምን አረጋት? ጧት አረጋት አውቆ ጽድቁን ለመሰወር። እና ጧት ሲሄዱ በአብይ ጾምም በፍልሰታም በምንም ጧት ሲበላ ነው የሚያዩት። እና ሰዎች ምን ይላል? ይሄ ሆዳም ይሉታል። አያችሁ ጽድቁን እንዴት እንደሰወራት። የጻድቃን ምልክታቸው ምንድን ነው አልኳችሁ? ጽድቃቸውን ምን ማድረግ ነው? መሰወር ነው። 24 ሰዓት አንዴ እንደሚቀምስ ማንም አያውቅም። እና አገልጋዮቹም ወደ ቤተ ክርስቲያን ሲገቡ ሁሌ ይሄ ሆዳም ጧት ነጋለት እንግዲህ ያላምጣል ይሉታል። እሱ እየታያችን እንዲህ አንዳንዴም እንዲያውም እያላመጠ የሚበላ ይመስላል እንጂም ትንሽ ነገር ነው የሚቀምሰው። ጻድቅ ማለት ጽድቁን የሚሰውር ማለት ነው። ግን በሱ ሌሎቹ እና እመቤታችን ክብሩን ልትገልጽ ወዳ መሄጃህ ደርሷልና ስጋው ደሙ ተቀበል ቁረብ አለችው። ሄዶ ለካህኑ ተናገረ። አቁርቡኝ አለ። አረ ይሄ የማይጾም አቁርቡኝ ይላል አሉት። ሊቀ ጳጳሱ ነገሩት። እሱን ነግረን ሊቀ ጳጳሱ ምን አለ? ጥሩ ነው ይቁረብ፣ ግን እንደለመደው ጠዋት እንዳይበላ ሂዳችሁ እጁን ያዙት አለ። ሳይቆርብ እንዳይበላ እጅ እግሩን ይዛችሁ በግድ እናቆርበዋለን አለ። በኋላ ጠዋት ሄደው እሱ ሰዓቱን አያስታጉልም፣ የበቃ ነው፣ ከሕግ በላይ ነው። ልክ እጁን አንስቶ ሊቀምስ ሲል በግድ አናስበላም ብለው ያዙት። አመልጣለሁ ብሎ እዚያች ከተጠለለባት ግንብ እጁን እንዲህ ሲያደርገው አለቱ የተጠለለበት ትርትር አለና ተሰወረ ይላል። እመቤታችን ይህን መግለጽ ነበር የፈለገችው። ይኸው ጻድቅ ማለት እንደዚህ ነው። ክርስቲያኖች፣ ቤተ ክርስቲያን እብድ መስሎ፣ በሽተኛ መስሎ፣ ዓለማዊ መስሎ እንደዚህ ተሰውሮ የሚኖር ብዙ ጻድቅ ያለባት ናት ክርስቲያኖች። ለዚህ ነው ቅዱስ ዮሐንስ ሁለቱን አነጻጸረ፣ ዲዮጥራጢስንና ዲሜጥሮስን። ዲሜጥሮስ ጻድቅ ነው፣ እውነተኛ ነው። እውነት እናንተ ትመሰክሩለታላችሁ፣ እውነት ራሷ ትመሰክርለታለች፣ እኛም እንመሰክርለታለን። ምስክርነታችን እውነት እንደሆነም ታውቃላችሁ። እርሱን ምሳል አለው ጋይዮስ። ዲሜጥሮስ ምን አይነት ሰው ካል ዲሜጥሮስ በዘመኑ የነበረው መከፋፈል እያየ ያላደላ፣ ለወገኔ ያላለ፣ ለሀገሬ ልጅ ያላለ፣ ለቋንቋ ተናጋሪ ያላለ፣ ለእውነት ብቻ ዮሐንስ ያመሰግናል። እውነት ራሷ ትመሰክርለታለች። እውነት የምትመሰክርልን ያደርገልን ክርስቲያኖች። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታ ቤተክርስቲያንን በእውነት ከሁሉም ማቴዎስ ወንጌል ምዕራፍ 13 ቁጥር 50 ቁጥር 49 አካባቢ ከሁሉም አይነት የሰበሰበችን መረብ ትመስላለች ነው ያላት። ከሁሉም አይነት ቤተክርስቲያን ከሁሉም አይነት የሰበሰበች ናት። ካስመሳዩ፣ ከሌባው፣ ከምቀኛው ወደ ባህር የተጣለ መረብ ብዙ አይነት አሳ የሚበላው የማይበላው ነው ሰብስቦ የሚያመጣው። የማይበላውን ያንን አውጥተው ይጥሉታል ነው ያለ። በዕለተ ምጽአት ያ ይፈረድበታል፣ ወደ ውጭ ይጣላል። ቤተክርስቲያን መረቢቱ ግን ሁሉን ታጠምደዋለች። ቤተክርስቲያን የሁሉም መገኛ ናት። ሌቦችን አይተን እውነተኞች የሉም አንበል። ኃጢአተኞችን አይተን ጻድቃን የሉም አንበል። ሐሰተኞችን አይተን እውነተኞች። ቤተክርስቲያን የሁሉም ናት። ክርስቲያኖች እንዲህ ያለ ሰው ቤተክርስቲያን አይኑር አትበሉ። ምን አገባን? በምን መቼ እንደሚምረውም አናውቀውም እኮ አንዳንዱ ክርስቲያኖች እንዴት ይቅር እንደሚለው ምንም የምናውቀው ነገር የለም። የኛ ግዴታ ምንድን ነው? እውነትን አውቆ እውነትን እንደ ዲሜጥሮስ መርጦ ከእውነት ጋር መስራት፣ ለእውነት መኖር፣ አለመፍረድ፣ አለመመጻደቅ። ይኸው እንደዚህ ተደብቆ እንደኖረው ጻድቅ አንዳንድ ሰው ኃጥእ ሊመስለን ይችላል። እጅግ ጻድቁ ሰው ክርስቲያኖች፣ ገድለኛው ሰው ተራ ሰው ሊመስለን ይችላል። ቤተክርስቲያን በጣም ተደብቀው የሚኖሩ ብዙ ጻድቃን ያሉባት ናት። ከእውነት ጋር አብረን እንድንሰራ አምላካችን ክርስቶስ የእውነት አምላክ ይርዳን። ቤተ ክርስቲያን ፍሬ ቢስና ፍሬያማ የሚኖርባት ናት። ቤተ ክርስቲያን ይሁዳና ኢያቡስ የሚኖሩባት ናት። ይሁዳ ጌታን የሸጠው ማለት ብቻ ሳይሆን ይሁዳ ታማኒዎች፣ አማኞችና የእግዚአብሔር ቃል የማይገባቸው ይገርመኛል። የእግዚአብሔር ቃል የማይገባው ማለት ማን ነው? በእውነቱ ምን አይነቱን ሰው ይሆን እንደዚህ ያለው? እኔ አላውቅም፣ እግዚአብሔር ያውቃል በእውነቱ። እና ክርስቲያኖች ይሄ ዘመን እውነት የተገፋችበት ነው፣ ሐሰት የሰለጠነበት ነው። አቅጣጫችንን እናስተካከል። አቅጣጫችን ከእውነት ጋር፣ አቅጣጫችን ከንስሐ ጋር፣ አቅጣጫችን ከቤተ ክርስቲያን ጋር። ቤተ ክርስቲያኑ የማንም መኖሪያ ናት። አትሰቀቁ፣ አትጸየፉ፣ አትመጻደቁ፣ አትተቹ፣ አንተች። እንምጣ፣ ከጻድቃኑ በረከት እናገኝ፣ ከእውነት ጋር እንስራ፣ ለእውነት እንታዘዝ። ስለ ሐሰተኞች አትጨነቁ፣ ክርስቶስ ፍርዱን ይሰጣል።
ማንም የሚቀር የለም። ክርዳዱ በውጭ ወደ እሳት ይጣላል ነው ያለ። እናድነውም ብንል እንኳ እናድነውም የሚጠፋውን። ይልቁን እኛ ሳናውቀው በፕሮፓጋንዳ ታታለን ሐሰተኞችን ደግፈን ከሐሰተኞች ጋር እንዳንጠፋ አምላክ በቸርነቱ ይጠብቀን፣ ይቆየን። ወስብሐት ለእግዚአብሔር።